ተጠንቀቁ ሴቶች ተጠንቀቁ። ገንዘብ ያላቸው ወንዶች እናንተን ሊያበላሹ ይመጣሉ። ተልከው ቆንጆ መኪና ስለያዘ ህይወቴን ይለውጣል? አይለውጥም፣ አይለውጥም። የእሱ መች ተለወጠና ነው ያንቺን የምልህ? መኪና ስለያዘ ነው? የሆነ ድንጋይ ስለደረደረ ነው? ምን የትኛው ህይወትሽን ነው የሚለውጥ? ራሱ እኮ አልተለወጠም። መጀመሪያ እግዚአብሔርን ይፈራሉ አለ ወይ? ጌታን አለ በይ አለን ጌታን አለ፣ መኪና አለኝ፣ ብር አለኝ፣ እንትን አለኝ፣ ፋብሪካ አለኝ፣ አውሮፕላን አለኝ ምናምን ብለሽ ጌታን አለ በይ። ምንድን ነው ጌታ ካለች ቻው።
ለዘላለም እሳት መቸኮል አያስፈልግም። እግዚአብሔርን ለማግኘት የእሱ ሰው ለመሆን መደሰት አለብን። ሰው መውደድ አለብን። ሰው ማክበር አለብን። ልጆቻችን መምከር አለብን። እንዳልከውም ትዳራቸውን አክብረው በፍቅር ያኖራቸው። ትዳራቸውን እግዚአብሔር ያክብርላቸው። ልጆቻቸውን ያሳድግላቸው። ትዳር ያጣ ትዳር ይስጥልን። ስራ ያጣ ስራ ይስጥልን። አንተ የዛሬም ንግግርህ ለእኔ ራሱ ብርሃን ሆኖኛል። እውነት ብርሃን ነው የሆነልኝ። ብዙ ነገር እግዚአብሔር የምንረሳበት ነገር ሊኖር ይችላል እና እግዚአብሔርን በልብ ካላሳደሩ ምንም ነገር አይሳካም። በራሴም አይቼዋለሁ። እግዚአብሔርን ነው ማስቀደም።
እንደኔ ዘና ክስ ራሱ የመጣብኝ ከቲክታክ ላይ ነው። አንድ የቲክቶክ አንድ ባለሀብት ነኝ ባይ ነው አሸባሪ ይረዳል ብሎ የከሰሰ፣ እሱም ተስቆበት ነው የተጣለው ወረቀቱ። ተከስሼ አላውቅም። አሜሪካን ክስ የሚባል ለምን ሲባል ጠበቃዬ ሰማይ ነው። ምንም ነገር ሲመጣ ለእሱ ነው የምናገረው። እንደ ክስ ሲባልም አንድ በዘመኔ አሜሪካ መጥቼ እዚሁ ቲክቶክ ላይ ያለ ሰው ነው ከሶ ደብዳቤ ያስላከብኝ። ደብዳቤው ራሱ ከፍቼ አይቼ እኔም ሳኩኝ፣ ስቄ ለ lawyer የሰጠሁት እሱም ስቆ ጣለው። በስራችሁ ላይ እግዚአብሔርን ስታስቀድሙ እናንተ ንጉስ ናችሁ። እንደ ንጉስ ነው የምትኖሩት። አውቀዋለሁ የሚል ሰው ራሱ ብዙ አውቀዋለሁ እኮ እሱን ወንዴ ስልኩ አለኝ የሚል ሰው እንትናል እና ያን ሁሉ ነው የበተነው እግዚአብሔር። በትኖት ብቻዬን ያገኘ፣ ብቻዬን ሁሉን ነገር ሰብስቦ ወስዶ ማለት እና ቀጥታ ለቶሎ መረዳት ውስጥ የከተተኝ ለካ እግዚአብሔርን ያሳዘንኩት ነገር አለ ነው ያልኩት። ሰዎች አይደሉም፣ ሰዎች እንደዚህ ያደረጉኝ፣ መንግስት እንደዚህ ያደረገኝ፣ እንትና እንደዚህ ያደረገኝ አይደለም ያልኩት። መጀመሪያ እግዚአብሔርን ነው የበደልኩት ማለት ነው አልኩኝ። ከእግዚአብሔር ነው ያሳደገኝ እሱ ነው። በልጅነት አባቴ ባይኖርም ከልጅነት ጀምሮ አባቱ ነው ያሳደገኝ እሱ ነው፣ የመራኝ እሱ ነው፣ የታደገኝ እሱ ነው፣ ይሄን ነገር የሰጠኝ እሱ ነው፣ እንደዚህ ያደረገኝ ያከበረኝ እሱ ነው ብዬ እንደገና ወደ እግዚአብሔር ነው የተመለስኩት። አይምሰላችሁ። ብዙዎች በጣም በብዙ ጥያቄ ውስጥ አሉ። ሜካፕ ስለተቀቡ ስላማሩና ሚዲያ ላይ ስላሉ አይምሰላችሁ። Energy ያቸው ተወስዷል። በብዙ ነገር ዓለም ተጠቅሞ ቁጭ አድርጓቸዋል። ከዛ በኋላ አዋርዶ ነው የሚያስቀምጠው። Never ever ቁንጅና ቢኖርሽ፣ መልክ ቢኖርሽ፣ ሀብት ቢኖርሽ፣ የትኛውም ነገር እውቀት ቢኖርሽ ለእግዚአብሔር ስጪው። ቁንጅና ያንተ ነው በይው፣ ሀብቴ ያንተ ነው፣ ወጣትነት ያንተ ነው፣ ገንዘቤ ያንተ ነው፣ ትዳሬ ያንተ ነው፣ ልጆቼ ያንተ ናቸው፣ መውጣት መግባቴ፣ ቀኔ፣ እስትንፋሴ፣ ሁሉ ነገር ያንተ ነው፣ አንተ ተቆጣጠር በሉ። እግዚአብሔር ዘመናችሁን በሚያስደንቅ ሁኔታ ማለት ዓለም እስኪያየው እጅ ባፍ አስጭኖ ያሳያል። እግዚአብሔር ያስገርማችኋል፣ ያስደንቃችኋል። ዘመናችሁን ነው የሚሰራው፣ ህይወታችሁን ነው የሚሰራው። ታየሽ አልታየሽ ቆንጆ ስለሆንሽ ሰው like በ like አደረገልሽ ምን አደረገልሽ ዊ ቆንጆ ተብለሽ ለምን ይዘፍንልሻል? ለአንቺ ጭንና ባት ማንም ወንድ መጥቶ የሆነ ገንዘብ ከፍሎሽ እያሽከረከረ ለምን ይዘፍንብሻል? Why? አንቺ እኮ የክብር ዕቃ ነሽ። ዓለም ዝም ብሎ እያሽከረከረሽ ቂጧ፣ መልኳ፣ ፀጉሯ፣ አይኗ፣ አፍንጫዋ፣ ቁመቷ ምናምን እያለ እያሽከረከረ እያሽከረከረ ውሃ ውስጥ እየከተተ በፓንት እያወጣ እያስገባ why? ለምን?
እግዚአብሔር ለዛ አልጠራሽ። እግዚአብሔር የጠራሽ በአንቺ ሊከብር ነው። በአንቺ ውስጥ ብዙ የሕያዋን አሉ። እግዚአብሔርን የሚፈሩ ትውልድ እኮ በአንቺ ውስጥ ነበር። ያንን ትውልድ ለማጥፋት እግዚአብሔርን የሚፈሩ ትውልድ እንዳሉ ስላወቀ ያንቺን ኃይል ሊወስድብሽ መታሽ እግዚአብሔር። ሰይጣን ያንን ኃይል ሊወስድብሽ ይመታሻል። አስቀድሞ ነው በአንቺ ላይ እግዚአብሔር ዓላማ እንዳለው ስላወቀ ማለት ነው። የመሬት መንቀጥቀጥ ቢመጣ ለሚፈርስ ነገር ይዘ ነው እንዴ? በአንድ ቀን እኮ የሚጠፋ ነው። አየናቸው እኮ ብዙ የሚያብለቀ ዱባይን አላየኋቸትም? ያቺ የምታምር ከተማ በአንዴ እኮ መጥቶ ጎርፍ ሲገባበት አሸዋ በአሸዋ ነው የሆነችው። እንደዚህ ነች እንዲ አሉ እኮ ብዙ ሰው እንዴ አሉ። Artificial ነገር እኮ ነው። እዛ የሚያምር ከተማ wow የተባለላት ከተማ አንዴ ኃይለኛ ዝናብ ሲለቅባት ግራ ነው የተጋባችው። የሚጠፋ ነገር፣ ለብልጭልጭ ነገር፣ ለማይረባ ነገር ራሳችሁን አሳልፋችሁ አትስጡ። አለ ወይ? የእግዚአብሔር መንፈስ አለበት ወይ? የእግዚአብሔር መንፈስ አለባት ወይ? የክብር ዕቃ ነች ወይ? ማነች? እግዚአብሔር የነገሰባት ነው ወይ? ፈሪሃ እግዚአብሔር የሚታይባት ነው ወይ? ውበቷ እግዚአብሔር ነው ወይ? ስታይ ቆንጆ ነች። እስቲ ልፈትሻት አላት። እግዚአብሔር አለባት ወይ? ከብሮባታል ወይ? ይህን ያወራባታል ወይ? ሰማይ ጋር ትነጋገራለች ወይ? እንዴት ነው በርከክ ብላ ከችግር ታወጣለች ወይ? ለእግዚአብሔር ማውራት ትችላለች ወይ? አለበለዚያማ ዋጋ የለውም። ውበቱም ይጠፋል፣ ገንዘብም ይጠፋል። የዛኔስ ተያይዘ ነው የምጠፋ፣ ተያይዘ ነው የምጠፋ። ነገር ግን ምንም ቢጠፋ አለት ላይ ከእግዚአብሔር ጋር ከሆንክ ምንም ቢጠፋ ተያይዘ ነው እንደገና ምትለው። ሴቶች እናንተ ትውልድን የምትፈጥሩ ናችሁ። ትውልድ በእናንተ እጅ ነው ያለው። ፍጥረታት በእናንተ እጅ ነው ያሉት። እናንተ እናት ብቻ ሳትሆኑ ትውልድን መስራት የምትችሉ ናችሁ። ትውልድ ፍጥረት የሚባል ነገር እናንተ ጋር ነው ያለው። ልጆች እኮ ለእናንተ ነው የተሰጡት። ልጅ እኮ ከእናቱ ነው የሚማረው፣ እናቱን ነው የሚሰማው። እግዚአብሔር ትውልድን ለእናንተ ነው አሳልፍ። እቺን ዓለም መስራት የምትችሉ እናንተ ናችሁ። እናንተ ላይ እግዚአብሔር ትልቅ ኃላፊነት ነው የሰጣችሁ። ወንድ ላይ እኮ አይደለም፣ ለሴቶች ትልቅ ኃላፊነት። ወንዱን እንኳን መቀየር የሚችሉ እነሱ ናቸው። እናት ብቻ ሳትሆኑ እናንተ ሀገርን መቀየር፣ ይህንን ዓለም መቀየር የምትችሉ እናንተ ናችሁ። እናንተ እጅ ላይ ነው የተሰጠው። ልጆች ከእናንተ ነው የሚሰሙት። እናንተ ናችሁ የምትቀይሩት። ዘመኑን በእግዚአብሔር መቃኘት የምትችሉ እናንተ ናችሁ። የጥፋት ልጅ አድርጋችሁ ማሳደግ የምትችሉ እናንተ ናችሁ። መጥፎ ነገርን እየነገራችሁ የምታሳድጉ እናንተ ናችሁ። መልካም ነገር የምታሳድጉ እናንተ ናችሁ። አባት አይደለም። አባቱ ራሱ እኮ እናንተን ነው የሚሰማው። ትልቅ power እግዚአብሔር ሰጥቷችኋል። ትልቅ አቅም እግዚአብሔር ሰጥቷችኋል። ተጠቀሙበት። ትልቅ አቅም ለሴቶች እግዚአብሔር የሰጠው አቅም ቀላል አቅም አይደለም። ከጠንካራ ነገር ነው የሰራ፣ ከአጥንት ነው የሰራ። ሲሰራ ስሪቷ ራሱ ሴቶች ከአጥንት ነው። ብዙ ነገርን መስራት ትችላላችሁ። በጣም ብዙ ነገር ማለት ወንድ እኮ እያወራ ሌላ ነገር መስራት አይችልም። እኔ አሁን እያወራው text መጻፍ አልችልም። ቀጥ ነው የምልህ፣ ቀጥ። አብዛኛው ወንድ እንደዛ እያወራ text መጻፍ አይችልም። Text እየጻፈ ማውራት አይችልም። ሴቶች እያወሩ እዚህ ጋር ይስላሉ፣ እዚህ ጋር ወጥ ይሰራሉ፣ እዚህ ጋር text ያደርጋል። ብዙ ነገር መስራት ይችላል። ስለዚህ ፍጥረት በእናንተ እጅ ነው ያለው። Power በእናንተ እጅ ነው ያለው። ያንን አቅማችሁን ማወቅ አለባችሁ። ያንን energy ያችሁ ማወቅ አለባችሁ። ያንን ነገር ነው እግዚአብሔር ለእናንተ የሰጠው። ለእናንተ የሰጠው ለማንም አልሰጠም። ለአባት አልሰጠም፣ ለመንግስት አልሰጠም፣ ለማንም። መንግስት ዛሬ የምታዩት መንግስታት ዓለምን የሚመሩ እኮ የእናንተ ናቸው። እናንተ የሰራችኋቸው ናቸው። በእናንተ እጅ ነበሩ። የጥፋት ልጅ የሆኑ የበረከት ልጅ የሆኑ እናት ናት ያንን ልጅ የጥፋትም የበረከትም የምታደርገው። ለምን ሲባል power እግዚአብሔር እንቺ ብሎ የሰጠው፣ ትውልድን የሰጠው፣ ከአንቺ ትውልድ እፈልጋለሁ ብሎ የሰጠው እግዚአብሔር ለሴቶች ነው። ሴቶች ትልቅ አቅም አላቸው። It's not easy ትውልድን የመስራት፣ ትውልድን የመፍጠር፣ ዓለምን የመስራት። እያንዳንዱን ነገር ብታዩ ሁሉም ልጅ፣ እስቲ ልጆቻችሁን ተመልከቱ። እናንተን ነው የሚሰሙት። ውሎ ከእናንተ ጋር። አባትና እናት እኩል ቢገቡ እኮ mommy ብሎ ነው መጀመሪያ እናቱን ነው የሚሰማው። እናት እንኳ የወለደችውን ልጅ ትረሳ ይሆናል፣ እኔ ግን አልረሳችሁም እኮ ሲል ለምንድን ነው አባትን ያልጠራው? እናንተ ጋር ትልቅ ኃላፊነት ስላለ ያንን ኃላፊነት ደግሞ እግዚአብሔር ይጠይቃችኋል።
ዛሬ ሁሉ ዘረኛ ትውልድ ሲመጣ ከየት መጣ? ከምን ፈልሶ ነው የመጣ? ማን ስለነገረው ነው? ምን አውቆ ነው? Especially በዚህ 30 ዓመት ውስጥ ያለው generation ከባድ ነው፣ በጣም ከባድ። ከየት የመጣ ነው? ማን ነግሮት ነው? ምን ነግሮት ነው? እናት ያንን ነገር ማስተካከል ትችል ነበር። አሁንም አልረፈደም። ቀጣዩን ትውልድ በእናንተ እጅ እግዚአብሔር ሰጥቷቸዋል። በልጆቻችሁ ፊት የምታደርጉት እያንዳንዱ ነገር ትምህርት ቤት ነው። ትምህርት ቤት ስለሚውሉ ብቻ አይደለም። ትምህርት ቤት እኮ አንዳንድ ጊዜ መርዝ ይሰጣቸዋል። ያንን ውስጣቸው የተቀበለውትን መርዝ ማውጣት የምትችለው እናት ነች። ምንድን ነው የተማርከው ዛሬ? ትምህርት ቤት ምን ተወራ? በሉ ልጆቻችሁ የተገባባቸው መርዝ ካለ ማውጣት የምትችሉ እናንተ ናችሁ። Fight አታርጉ ከዓለም ጋር። እናንተ ስር ነው ተመልሰው የሚመጡት። ትምህርት ቤት ሌላ ነገር ይነገራቸዋል። Okay፣ ተመልሶ ሲመጡ መዝምዛችሁ አውጡ፣ እጠቡት። ሌላ ቦታ ምን አጣለሽ? ሲመጣ ልጅሽ አንቺ ጋር ምንድን ነው የተማርከው? ምን ተወራ? ከማን ጋር ምን አወራ? ይነግርሻል እናቱ ስለሆንሽ። ብዙ ጊዜ ለአባት አይናገሩ፣ ለእናት ነው የሚናገሩት ልጆች። አባት ይመታኛል ምናምን የሆነ ነገር ሊያደርገኛል ብሎ ነው የሚፈሩት። አባትዮ መጥቶ ገና ኮስተር ብሎ ሲቀመጥ ብዙም ፈታ ብሎ አያወራም። ለምን? ሲመጣ ኮስተር ብሎ ይመጣል፣ ቁጭ ይላል፣ ደህና መሻችሁ ብሎ ወይ ስልኩን ይነካል፣ ወይ ቲቪ ይከፍታል፣ ወይ ዜና ያዳምጣል። እናት ግን ምግብ እየሰራችለት ምን አልክ የኔ ልጅ ናስቲ ፊትህ ምንድን ነው ወዝና ቅባቱንም እየቀባችው ምናምን ልብስን ልበስ ምግብ ብላ እያለችው ትጠይቀዋለች። ጠይቁ ልጃችሁን ልጆቻችሁን ጠይቁ። ምንድን ነው የሰራው ዛሬ? ምን አደረግ? አስተማሪ ምን አለ? ጓደኞች ምን አወሩ? እስቲ ንገረኝ። ስሙት። የገባበት ነገር ካለ አውጡት። ከዚ እጥብ እነሱ ሌላ ነገር ያስገባሉ፣ አንቺ እያጠብሽ ትልኪዋለሽ። እነሱ ያስገባሉ፣ እያጠብሽ ትልኪዋለሽ። እሱ እየሰማ ይሄዳል። የሚሞላው ነገር አንቺ ጋር እየበዛ ይሄዳል ማለት ነው። የእግዚአብሔር ቃል እየሞላሽ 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 ስትሄጂ እዛ የሚሰማው ነገር እየጠፋ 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 ይመጣል። አለበለዚያ እዛ የሚሰማው ነገር እየተሞላ አንቺ ምንም ነገር ማታጸጂው ከሆነ፣ ማታጥቢ ከሆነ አእምሮ ውስጥ ያለውን እየተሸነፈ ከዛስ 18 19 ሲሞላ ወይኔ ልጄ ብሎ የሚያለቅሱ እናቶች ናቸው። እዚህ የምንኖርበት ዓለም ላይ፣ እዚህ የምንኖርበት አሜሪካ ብዙ ልጆች በ drug ውስጥ የሚገቡት ለምንድን ነው? የልጆቻቸውን ውሎ ስለማያውቁ፣ የተሰጣቸውን በረከት ስለማያውቁ፣ ከእጃቸው ካመለጠ በኋላ ወይኔ ልጄ ብሎ የሚያለቅሱ። መጀመሪያ easily አብራ የተኛችው ሴት ካለች ቻው፣ እዛው ጋር ቁጭ ብሎ ሌላ እዛው አብሯት ተኝቶ ሌላዋን ነው የሚያስበው። በጣም ያስቸገረችውን ያስባል። እሷ ማለት ይላል። ብዙ ጊዜ ወንዶች ሲያወሩ በጣም አደገኛ ነኝ፣ በቃ አልሸነፍልኝ፣ የማትሸነፍ እሷ ነች፣ በቃ እሷን ነው ማግባት የምፈልገው ይላል አብዛኛው። Never የፈለገ ነገር እንዳያመልጠኝ በዚህ ሊያዘው ያምልጥ፣ ያንቺ ካልሆነ ያምልጥ። ምክንያቱም ያንቺ ካልሆነ ቢመጣም የጋለ ብረት ምጣድ ላይ ነው መተሽ የምትቀመጪው። የጋለ ብረት ምጣድ ላይ ነው የምትቀመጪው። መተሽ ያንቺ ካልሆነ ይሂድ። ቶሎ ብላችሁ ራሳችሁን አሳልፋችሁ አትስጡ። ቶሎ ብላችሁ ታምራላችሁ። አዎ ያምራል፣ በቃ አለቀ። ምንድን ነው ሲባል አይ
እስቲ አንዴ ልመርቅህና ዛሬ አንተ ላመጣኸው ምክር በሙሉ እግዚአብሔር በልቤን ያሳድርልኝ፣ በጭንቅላቴም ያስቀምጥልኝ።
እሺ።
ለሁሉ ላዳመጠ ሁሉ እግዚአብሔር በልቡ ያሳድርለት። እውነቴን ነው። የማይገኝ የማይገኝ አንተ ስለ እግዚአብሔር ስታወራ ልቤ ሁሉ በቃ ክፍት ሆነ፣ ተደሰት። እግዚአብሔርን ያላመነ ምኑን ኖረ? ምኑን ኖረ?
እግዚአብሔርን ያመነ ታድሏል። ሁሉ ነገር በሱ ነው። ምንም ወዲያ ወዲህ ብንል አይሰራም። እግዚአብሔርን ካስከተልን፣ እግዚአብሔርን ካስቀደምን ጉዳያችን ሁሉ ይሳካል። አዎ አንተ የተባረክ ነህ። እግዚአብሔር ነው መቼም ብርሃኑን ያደረገልህ። እግዚአብሔር ክፍት አድርጎልሃል፣ በልብ አሳድሮልሃል፣ በጭንቅላት አስቀምጦልሃል። ተመስገን ተመስገን ተመስገን፣ እናመሰግነዋለን። እግዚአብሔር ቸር ነውና በቸርነቱ ያኑረን። ይሄ የዛሬው ትምህርትህ ለእኔም ጭምር ነው። ሁሉ ነገራችን ለእግዚአብሔር መስጠት አለብን። አዎ እግዚአብሔር ያልፈቀደው ነገር አይሆንም። እኔ አንተ ለእኔ ያረካው ከእግዚአብሔር አግኘው። እኔ አይቼህም አላቅም። እውነቴን ነው። ይህን ስላየው ብቻ ስላወቅኩ እንደው እግዚአብሔር ለእኔ ብርሃን ሆነህልኛል። ለእኔ ብርሃን ነው የሆንክልኝ። ምክርህ እንደ እንጀራ ይጣፍጣል። እግዚአብሔርን ማመን ጥሩ ነው። ለስንት ችግር መጥራት የሚገባን እሱኑ ነው ላደለው። አዎ፣ ስሙ ይለያይ እንጂ እግዚአብሔር ነው። ኢየሱስ ማለት ያው እግዚአብሔር ነው። ምንም ለውጥ የለውም። አዎ ስሙ ኢየሱስ ብንለው፣ ጌታ ኢየሱስ ክርስቶስ ብንለው፣ እግዚአብሔር ብንለው ስሙ የራሱ ነው። የእሱ ሰው ያድርገን። እውነቴን ነው የምልህ። እግዚአብሔር ይባርክህ። የታመመ ትዳብሳለህ፣ ትጠይቃለህ፣ የተቸገረ ትረዳለህ። እንዴ እግዚአብሔር ምን ሰራችሁ እኮ ነው የሚለን፣ ይጠይቀናል እኮ እ? ምን ሰርታችኋል? የተራበ አብልታችኋል ወይ? የተቸገረ ረድታችኋል ወይ? የታመመ ጠይቃችኋል ወይ? ይሄ ብዙ ጥያቄ አለብን። ይሄን ያላደረግን እንደሆን ወደ እግዚአብሔር መሄድ አይቻልም። ለእግዚአብሔር የሚመቸውን ነገር ሰርት ነው ወደ እግዚአብሔር መሄድ አለብን። እኔ ከዚህ በኋላ ምንድን ነው የሚጠበቅብኝ? እኔም የተቸገረውን መርዳት፣ የተራበውን ከአፌ ነጥቄ ማጉረስ፣ የታመመ መጠየቅ፣ የወለደ መጠየቅ፣ የተጣላ ማስታረቅ። ወይኔ እዛን ጊዜ ቤቴ ዓለም ነው፣ ፍቅር ነው። ፍቅር ይገባል። መከባበር ካለ ሁሉ ሰው አሁን ለእኔ ምንም ሸር አላውቅም። እውነቴን ነው የምላችሁ። አንድም ነገር ሸር በአጠገቤም እንዲሄድብኝ አልፈልግም። ክፉ የተባለ ሰው በአይኔም አያሳየኝ ነው የምለው። እንኳን ተጨምሬ ራሴ ክፉ ልሆን፣ ክፉ ይነካል በክንፉ ይባላል። ስለዚህ ከክፉ ነገር ራቅ ብሎ ወደ እግዚአብሔር መንገድ ጥሩ ለመስራት ጥሩ ነገር ለመናገር እግዚአብሔር ከእናንተ ጋር ይሁን። አንተ እግዚአብሔር አሳውቆሃል፣ ለእኛ ትምህርት ሰጥተኸናል። ከልቤ ነው የማከብርክ። ክብሩ ለአንተ እግዚአብሔር ጨምሮ ጨምሮ ይስጥህ። ምንም እኔ ቃላት ያንሰኛል። ዛሬ ለእኔ ተጠቅሜያለሁ። ያንተ ምክር በልቤ ገብቷል። እውነቴን ነው የምልህ። ስለ እግዚአብሔር መስማት ምን አስፈላጊ እኮ ነው። ወረረኝ እኮ ስለ እግዚአብሔር ምስጋና፣ እግዚአብሔር የሚያደርግልን ምን ረስታችሁ ነው? ምን አጥፍታችሁ ነው የእናንተ ችግር ያልደረሰው እግዚአብሔር ስትል፣ እኔም ችግር ስላለብኝ ምን አጥፍቼ ይሆን የሚል ልቤ ውስጥ ገባ። እኔም ጉዳይ አለብኝ። ለምንድን ነው ጉዳይ ወደ ኋላ ያለው? እኔ ለእግዚአብሔር ምን አስቀይሜ ነው? ልባችን ወደ እሱ መመለስ አለብህ። ትክክል ነህ። ለእኔም ጭምር ነው የመከርከኝ። እኔ አቅም ኖሮኝ እሟገታለሁ ከምል አንተ ተሟገት ብዬ ለእሱ ብተው እሱን ባስቀድም የእኔም ጉዳይ ይሳካ ነበር። ይሁን እችለዋለሁ። እሱ ያለ ቀን ሊሆን ይችላል። ካጠፋውም ይቅር ይበለኝ፣ ይቅርታ ጠይቃለሁ እግዚአብሔርን። ምንጊዜ መርሳት የለብንም። አዎ መርሳት የለብንም። እግዚአብሔርን ማስቀደም ነው ለእኛ የሚያስፈልገን። ይቅር ይበለን፣ እኛም ይቅር ብለናል፣ እሱም ይቅር ይበለን። እና ልጄ ከልቤ ነው የምወድህ፣ ከልቤ ነው የማከብርህ። እድሜህን ረጅም ያድርግልኝ። እግዚአብሔር ደግሞ ይዳርህና ልጅን በዓይን ያሳይህ።
አሜን።
እውነቴን ነው። አዎ፣ ወልደሳም ዋና አንተ ለሰው ትመክራለህ፣ አንተስ እግዚአብሔር ይምከርህና በትዳር ኑር።
አሜን።
ሌላ ማየት ሌላ እንትን ማለት ኃጢአት ነው እያልን እያወቅ ነው። ጊዜህን ደግሞ አንተ አትጨርስ። በትዳር ኑርና እግዚአብሔር በሰጠክ ልጆችን ማሳደግ ለሰውም ትተርፋለህ። እንኳን ለራስህ ልጅ ውለድ። አሜን በሉ ልጆቼ፣ አሜን በሉ። እንዳረው ይሄ ልጅ እንኳለው። ትዳርን ወቅትን ይጠብቅልህ።
አሜን።
እውነተኛው እግዚአብሔር በሰማይና በምድር ዘርግቶ ቁጭ ያለው ፈጣራችን አለና ያስብህ፣ ያስብህ፣ ይዳርህ።
አሜን።
ያንተም የሆነውን በእጅህ ያስገባልህ ልጄ። ዋና ትዳር ነው። ብቻን ወዲህ ወዳ ብትል አይሆንም። ለምክርም እኮ ያስፈልግሃል። በአጠገብ ያለችዋን ታማከራታለህ። ይሄ ቢሆን እንዲህ ነው። እሷ ደግሞ ተው ተው ወንድሜ እንደዚህ ነው ትልሃለች። መመካከር አለ። አንድ ትልቅ አልጋ ላይ ብቻን ብትንከባለልም አንተም ትጎዳለህ። ጠበብ እንድልህ ከልጆችህ ከትዳርህ፣ እውነቴን ነው የምልህ። እንዴ ተመስገን ምን ሰጠህ። እንግዲህ አንተ ደግሞ ለራስህ እግዚአብሔርን እንድታመሰግነው ትዳርህን እሱ ያብጅልህ፣ የራቀም ነገር ካለ ያቅርብልህ። አዎ እግዚአብሔርን ደግሞ ልጅ ሲሰጥ ደግሞ በይበልጥ ታመሰግነዋለህ። አዎ ልጅ ግዴታ ነው፣ የስምህ መጠሪያ ነው። ስምህ የልጅ ስም ተጠርቶ አባት አንተ ነው የምትጠራው። የስም መጠሪያ ነው ልጅ። እግዚአብሔር ይዳርህ። ከልቤ ነው የምወድህ፣ ከልቤ ነው ማከብርህ። ውሏችሁ ያማረ ይሁን። ዘመንህ ይባረክልህ የኔ ልጅ። ብዙ ትምህርት አግኝቼበታለሁ በአንተ ንግግር። ልቤ ሁሉ ለእግዚአብሔር ሰጥቻለሁ። በቃ ምንም አቅም እንዳሌለኝ ተረድቼዋለሁ። አቅም ያለው እግዚአብሔር ብቻ ነው። በጣም ደስ ብሎኛል። አመሰግናለሁ የኔ ልጅ። ሰላማችሁ ይብዛ። ደህና ዋሉ።
አሜን። ማዘሬ ተባረኩ። እሺ ራሄል ነበርሽ አንቺ ከኔ ጋር?
እኔ ነበርኩኝ። የማዘር እግዚአብሔር ይባርካቸው። እንዲህ አይነት እናቶች ራሱ መጥተው ሲመክሩ አቅጣጫ ሲያሳዩ በጣም ደስ ይላል እና ማዘር እግዚአብሔር ይባርክዎት፣ ዘመኖ ይለምልም።
አሜን። ታሪኳ ሚስ ታሪኳ ነሽ? እሺ።
አዎ ሰላም ፍራውል፣
እንዴት ነሽ? አለሁ እግዚአብሔር ይመስገን።
ደህና ነኝ እግዚአብሔር ይመስገን። በጣም ነው የማመሰግነው በቅድሚያ እውነት በስመ አብ አንተን ማግኘት ለእኔ እድለኝነት ነው። ብዙ ጊዜ ሞክርልህ ነበረ ላወራክ እና ደስ ብሎኛል። አመሰግናለሁ። ሚስ ታሪኳ እባላለሁ። የ2014 የሚስነትን ደረጃ አግኝቼ አንድ የቁንጅና ውድድር ላይ በአካል ጉዳተኞችና አካቶ እኔ በቁመቴ አጭር ስለሆንኩኝ አንደኛ ወጥቻለሁ እዛ ላይ።
Wow፣ አጭር ሆነሽ ነው አንደኛ ወጣሽው?
አዎ፣ አንድ ላይ ነው ግን የአካል ጉዳተኞችና አካቶ በህዳር 23 የሚከበር የአካል ጉዳተኞች ቀን ነበርና አዲስ መንገድ በሚል የቁንጅና ውድድር ተዘጋጅቶ በዛ ነው የሚስ ደረጃ ያገኘሁት። በትምህርቴም የ accounting and finance የዲግሪ ምሩቅ ነኝ።
Wow፣ ጎበዝ ነሽ በጣም።
አመሰግናለሁ ፍራ።
እግዚአብሔር ባርኮሻል።
በጣም ተመስገን ነው እግዚአብሔር በሰጠን ነገር እንግዲህ የሚቻለውን ነገር እፍጨረጨራለሁ እግዚአብሔር እንዲረዳኝ እያለ።
ምን ትይዋለሽ ታዲያ? እንደዚህ ያከበረሽን ጌታ ምንድን ነው የምትይው?
ተመስገን ሁሌም ክበርልኝ ነው የምለው። እግዚአብሔርን ሁሌም ነው የማመሰግነው። ልዩ ክብር ነው ያለኝ በሰዎች ዘንድ። ጥሩ እድሎችንም በቃ መሳተፍ በምችልበት ሁሉ በቃ
እግዚአብሔር
ሞገስን ሰጥቶኛል። አዎ።
ስለወደደሽ አከበረሽ። ዓለም ላይ ስማቸው የገነነ ጋር አስቀምጦኛል። በጣም ውድ የተባለ ቦታ አስቀምጦኛል። አስቀምጠኝ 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 አየሁት አየሁት በቃ አንስቶኝ በደብዳቤ ጠራ ነበር። ከጠቅላይ ሚኒስትር ቢሮ አቶ ተብዬ ማለት ነው። ገና በልጅነት እጠራ ነበር። ያን ሁሉ አሳይቶኝ እግዚአብሔር ከዛ ከሱ መስመር ስወጣ ነው እንደ እኔ እኮ ነኝ የሰጠው ብሎ ሰበሰበ እና መልሼ ተገናኘው። መልሼ ስገናኝ ግን ተጣብቄ ነው የቀረሁት። በቃ ሲወስደው መውሰድ እንደሚችል አወቅኩኝ። እኔን እንደፈለገ ገባኝ። እነዛ ነገሮች ለካ እግዚአብሔር እንደዚህ አልኩኝ። ስመለስ ግን ላለመለያየት ነው። ላለመለያየት ስለሆነ እሱም በደንብ አስተማረኝ። ይኸውልሽ የወሰደኝ ዱባይ ነው። ዱባይ ደግሞ እኔ ማለት እኔን ለሚያመላልስ ልጅ መኪና ገዝቼ ሰጥቼው ነው ከኤርፖርት ሆቴል ምናምን እንዲወስደኝ ገዝቼ ሰጥቼው ነው። ዱባይ ላይ ከኤርፖርት ሆቴል ያመጣኛል። ከሆቴል የሆነ የምፈልግበት ቦታ ያደርሰኛል። መኪናውን ይጠቀምበታል። ገዝቼ ሰጥቼው ማለት ነው። እንደዛ የኖርኩበት ከተማ seven star ምናምን ምናምን ብዬ የተኛሁበት ከተማ በመብላትና ባለመብላት መካከል ነው ስታገል የነበር። ለቤተሰቦቼም አልናገርም፣ ከእግዚአብሔር ጋር ስለሆነ የተያዝኩት። በቃ መጨረሻ ካለፈ በኋላ እንደዚህ እንደዚህ አይነት ነገሮች አሳልፍ ያለው ስል እናቴ ራሷ አለቀሰች። አልነገርከንም ብላ። ለምን እናገራሉ ለሰው? ከሰው ምን አገኛለሁ? ከሰው ማገኘው ብቻ ነው። ከዛስ ምሳ ቢጋብዘኝ ስማ ይሄኔ መቼ ያስቀምጡኝ ነበር፣ ትዝ አይልህም? የዛኔ ምሳ የጋበዝኩ ትዝ አይልህም እንዴ ራይድ የሰጠው ይላል። በእግሬ ነው የሚሄደው። ሙቀቱ በዛ እንትን ውስጥ ጉዳይ ካለኝ በእግሬ አስፓልቱ ያቃጥላል፣ ፀሐዩ ያቃጥላል። Earphone አድርጌ ከእግዚአብሔር ጋር እያወራው ነበር የምሄደው። ዱባይ ውስጥ በጣም ዘመናዊ ሆቴል ባስተኛኝ ቦታ ላይ እግዚአብሔር ባዶ እኔና እሱ ብቻ ማለት ባዶ፣ ማንም ሰው ጣልቃ ሳይኖር ከማንም ሰው ጋር ሳላወራ ከእግዚአብሔር ብቻ እያወራው ነው የሄድኩት። ዛሬ ቢሰጠኝ ባይሰጠኝ፣ ቢሞላ ባይሞላ፣ ብበላ ባልበላ አይገርመኝ። ዛሬ ሙሉ ነው። በፊት ከምኖረው ኑሮ የተሻለ እኖራለሁ፣ ግን ብዙም አይገርመኝ። TikTok ላይ ምናምን አንዳንድ ሰው ለምን ትመጣለህ TikTok ላይ ደረጃ ነው ይለኛል። እኔ ደረጃ የማውቀው እኔ ነኝ። ደረጃ የሰጠኝ እግዚአብሔር ነው። ሰዎች የሆነች ፍርፋሪ ሳንቲም ስላላቸው ይንቃሉ። ሰው እንዴት የአንተ ደረጃ ነው እንዴ? ደረጃ እኮ እነከሌ እነከሌ ጋር ነው መዋል ያለብህ፣ ከነከሌ ጋር ነው ይላል። እኔ ከእግዚአብሔር ጋር የዋልኩ ሰውዬ ከእነሱ ማን ናቸው? እኔ እኮ እግዚአብሔር ጋር የዋልኩ ሰው ነኝ። ውሎዬ ከእግዚአብሔር ጋር። እግዚአብሔር ደግሞ አንቺን ምን አለ? አይንቅሽም አይደል? እግዚአብሔር ትልቅ ነው አይደል? ማንንም አይንቅም። ሰው የሚንቅ ሰው ያነሰ ሰው ነው፣ ራሱ ያነሰ ሰው ነው። እኔ እግዚአብሔርን ያናገርኩ ሰው፣ እግዚአብሔር የተናገረኝ ሰው፣ በስሜ የሚያቀኝ ሰው፣ እኔ እንደዚህ አልኩኝ አንድ ቀን፣ በእውነት ነው የምላችሁ ለሁላችሁ እንዲሆን፣ ምንም ነገር ሳንቲም የለኝም። ሳንቲም ምናምን የሆነ የሚመጣልኝ በቃ ብር የሚባል ነገር ጨርሼ ማለት ነው ዜሮ የሆንኩት። ከዛ በኋላ ዝም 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 ነው ያልኩት። ዝም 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 ዝም። ደግሞ አመቻቸ company ሁሉ እኮ ከፍቼ እኮ ነው፣ company ከፍቼ ቪዛ ሰርቼ ለራሴ ምናምን፣ company ው አይንቀሳቀስም። ለምን ሲባል እግዚአብሔር መስራት እኔም መስራት ነበረበት። የማብላትና የመጠጣት ጉዳይ አይደለም እሱ ያለው ከኔ ጋር። መብላትና መጠጣቱ ይደርሳል አለ። ከእኔን ማወቅ አለብህ ብሎኝ ነው ወጥሮ ያዘኝ። እኔም ወጥሬ ያዝኩ። ከዛ እንደዚህ አልኩ፣ በቃ ብሞትም አንተ ጋር ስለሆነ የምመጣው ችግር የለውም አልኩት። በአንተ ሀሳብ ተስማምቻለሁ፣ እቀጥላለሁ አልኩት። ችግሬን ለማንም አልናገርም። እኔ እናንተን የምናውቀው ዘንጬ ነው የምወጣው። ምንም ይሁን ምንም ችግሬን አንተ ነው የምታውቀው። ስለዚህ በቃ ምንም ነገር ሰዎች በጣም ስመጥር የሆኑ አርቲስቶች መጡ። ይህ ሁሉ ንብረት ተወስዶበት ይህ ሁሉ ነገር ሆኖ ሊያብድ ይችላል፣ አብዶ ሊሆን ይችላል ብለው አላበሻ ሬስቶራንት ሳራ ጋር አስጠርተውኝ ሲያዩኝ ደህና ነኝ፣ እየሳቅኩ ነው የመጣሁት። እንዴ are you okay ምናምን ምንድን ነው are you okay የምትሉ? ኑ እግዚአብሔር ሄደን እናምልክ፣ ተነስ ወደ church አልኳቸው። ስማቸውን አልጠራም። በጣም ስመጥር የሆኑ አሁን ኢትዮጵያ ውስጥ ስመጥር ሆኖ በጣም የተከበሩ church ወስጄ ፊት ለፊት ወንበር ላይ ደርድሬያቸው ጌታን አምልኮ ተመለሱ። አንተ ትገርማለህ አሉኝ። እግዚአብሔር ይችላል አልኳቸው። ምክንያቱም እግዚአብሔር በደንብ ስታቂው በደንብ ስታቂው ነገሮች ሁሉ ከንቱ ናቸው። ምንም ነገር አይገርምም። ለዛ ነው አሁን እዚህ ጋር እኔ ብዙዎች በዚህ ሰዓት የሆነ ሬስቶራንት ምናምን ተሰብስበው እየበሉ እየጠጡ ምናምን የሆነ ክለብ ውስጥ ሆኖ በቃ የሆነ fancy ቦታ ምናምን ብሎ እነሱ fancy ብሎ እኔ ከእናንተ ጋር ቁጭ ብዬ እግዚአብሔርን ቃል ብናገር already fancy ነው ለእኔ፣ already fancy። ይሄ ምድር ላይ ያለው ነገር ምንም አላጣም።
ሄጄ በሆነ ቦታ ብሄድ ምናምን ለራሴ ከበቂ በላይ ነው። እንኳን ለሰው የሚተርፍ ነገር እግዚአብሔር እጄ ላይ አስቀምጠዋል። ግን እግዚአብሔርን ባከብር ይሻለኛል። ከእናንተ ጋር ቁጭ ብዬ እንደዚህ ስለ እግዚአብሔር ባወራ that's fancy ለእኔ በረከት ነው። ከአንቺ ጋር ባወራ ገባሽ? ዓለም ላይ አንደኛ የተባለው እግዚአብሔርን የማያውቅ ሰውዬ በዓለም ዝና የከበረ ሰውዬ ጋር ወስዶ ከሚያስቀምጡኝ እግዚአብሔርን የማያውቅ ሰውዬ ጋር ብቀመጥ ላወራ የምችለው በዚህ ሰዓት ስለ ሴት ነው። እነሱ ጋር ሄዳችሁ ብትቀመጡ ወሬው ስለ ሴት ነው። በእውነት ነው የምላችሁ። አታምርም እቺ ልጅ፣ እሷን እንዴት ብለን እናገኝ፣ እንትና ጋር ደውል፣ እንትና ጋር ደውሎ ያምጣታ ይላል። ያስቀመጠ ነው ራሱ የሚመስለው ሲያወሩ። በእውነት በጣም ትልልቅ የምትሏቸው ሰዎች፣ በጣም ሀብታም ናቸው የምትሏቸው ወሬያቸው ምናምን ብላ እሷም surprise ትሆናለች። No፣ ከእግዚአብሔር ጋር ስትውይስ ሰማይ ነው የምታወር፣ ህይወት ነው የምታወር፣ የእግዚአብሔርን ትልቅነት ነው የምታወር። እንደዚህ አይነት የረከሰ ቦታ አታገኝም። በእውነት ለዛ ነው እግዚአብሔር ሲበራላችሁ፣ እግዚአብሔር ሲበራ ድንቅ ነገር ነው የሚሆነው። እኔ በጣም የማመሰግንበት ቀን ልደቴ ብዬ የማከብረው የተወለድኩት ግንቦት ውስጥ ነው፣ መጋቢት ነው ብዬ የማከብረው ማለት በቃ መጋቢት ማለት ከብዙ ነገር እግዚአብሔር እንዲህ መንጭቆ አውጥቶኝ ከራሱ ጋር የለጠፈኝ ቀን ስለሆነ መጋቢት 24 እላለሁ። በቃ መጋቢት 24 ነው የማከብረው እላለሁ። ምክንያቱም የተወለድኩ በቃ እግዚአብሔርን ከልጅነት በእግዚአብሔር ነው ያደግኩት። ግን እግዚአብሔርን ማወቅና ስለ እግዚአብሔር ማወቅ ይለያያል ወገን። አንዳንድ ሰው እንዲሁ ከእግዚአብሔርን ከሚያውቅ ቤተሰብ ስለተወለደ እሑድ እሑድ church ይሄዳል፣ Bible study ይላል። Normal life ነው ለእሱ normal። ኢየሱስ ጌታ ነው ይላል፣ አውቀዋለሁ ኢየሱስ ጌታ ነው ይላል። Normal አይደለም። በህይወታችሁ እግዚአብሔር normal ከሆነባችሁ ችግር አለ ማለት ነው። እግዚአብሔር አይለመድም፣ normal አይደለም፣ like ትክክል አይደለም። ኢየሱስ ጌታ ነው ምናምን ብቻ ትክክል አይደለም፣ normal አይደለም። እንደ ሰከረ ሰው ነው መሆን ያለባቸው። መንፈስ በቃ እንደ ሰከረ ሰው ሁልጊዜ መናፈቅን፣ በፊቱ መንበርከክን፣ እሱን ማወቅ፣ እሱን መናፈቅን፣ እንዲያወራ በቃ እንዳያወራኝ መፈለግን። ለምንድን ነው እኔ እግዚአብሔርን ድምፅ ማልሰማ ማለት? አንዳንድ ሰው እግዚአብሔር ድሮ ነው የሚናገረው ይልሻል። አሁን ሲባል speaker ኡ ነው የተበላሸው፣ ምንድን ነው የተበላሸው? ለምን አያወራ? ድሮ ያወራል ይሉሻል። አሁንስ አሁን ምን ተበላሸ? አሁን ነው እንደውም more የሚያወራው። አንተ ራስህን check አድርግ እንጂ ልጅ ተብለህ ተጠርተህ የአባትህን ድምፅ ማትሰማ ከሆነ ችግር አለ ማለት ነው። የአንተ ማዳመጫ ነው የተበላሸው። ስለዚህ ራስህን መርምር፣ ራስህን መርምር። ህልም ማታይ ከሆነ፣ የሆነ ድምፅ ማትሰማ፣ እግዚአብሔር ምሪት ከሌለብህ check አድርጎ ራስህ። እኔ ነብይ ፍለጋ ምናምን አልሄድም እኮ፣ ጸላይ ፍለጋ በታሪክ ጸላይ ያለ እዚህ ሰፈር እያልኩ አልሄድም። ለምን ሲባል እኔ ራሴ ልጅ ነህ ተብያለሁ። መጸለዩ መልካም ሆኖ ሳለ የመስማት ግዴታ አለብኝ። እግዚአብሔርን እኔም ልጅ የእንጀራ ልጁ አይደለሁም። እግዚአብሔር እንዲህ ብለዋል ብሎኝ ቢመጣ እኔ የእንጀራ ልጁ አይደለሁም፣ ለእኔ የሚናገረኝ ነው የምላቸው። እኔና እግዚአብሔር በዚህ ደረጃ ነው የምንተዋወቀው። አውቀዋለሁ በደንብ። እንደ ሰው እናንተን እንደማወራው ነው የማወራው። አወያየዋለሁ፣ አማክረዋለሁ። እግዚአብሔር ይህ ነገር እንዴት ነው ትፈቅድልኛለህ? እንደዚህ ባደርግ፣ እንደዚህ ላደርግ አስቤያለሁ። ይህን ስራ ልሰራ አስቤያለሁ። ፍቃድ እንዴት ነው ከአንተ? እዚህ ሀገር ብሄድ፣ አሁን የሆነ ቦታ የሆነ ሀገር ሄጄ ቢዝነስ ለመክፈት አስቤ ጠይቄዋለሁ። መልስ እየጠበቅኩ ነው። እግዚአብሔር እዛ ብሄድ ትባርከኛለህ? እዛ ብሄድ ብሰራ እንደዚህ ቦታ ለመስራት አስቤያለሁ። የአንተ ፍቃድ አለበት። ዝም ብዬ ገንዘብ ስላለኝ ብቻ መሄድ ስለምችል ብቻ ሩጬ እንዳልሄድ የአንተ ትፈቅድልኛለህ? ፍቃድ አለ ወይ ብዬ እየጸለይኩ እየጠየቅኩት ነው። ስለቻልክ ብቻ ዝም ብለህ የአውሮፕላን ትኬት ገዝተህ ወይ ደግሞ መኪና አስነስተህ መሄድ አለ። እግዚአብሔርን መጠየቅ መልመድ አለብህ። ፍቃድ አለ ወይ? ፍቃድ ማስፈቀድ። አየህ አባት አይደል? አሁን አባት ጋር አሁን አባት የስጋ አባት ጋር የሆነ ቦታ አባዬ ወይ እማዬ የሆነ ቦታ ሄጃለሁ ይባላል። የሆነ ሀገር ሄጃለሁ በቃ ለስራ እሺ አታስቡ። እግዚአብሔርም እኮ ይባላል አይደል እንዴ ራይ? እግዚአብሔርም እኮ ይባላል። እንዴት ነው ጌታ ሆይ ትፈቅድልኛለህ ወደዚህ ሀገር ልሂድ፣ እዚህ ቦታ ልምጣ?
Yes፣ ይጠየቃል አባት ስለሆነ።
Yeah፣ ብዙ ሰው አታገባም፣ ለምን አታገባም? ለምን አታገባም? ለምን እንደዚህ አይነት መኪና እየነዳ አታገባም? እንደዚህ አይነት ቤት እየኖርክ አታገባም? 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 አታገባም። ቀላል ነው ማግባት እኮ፣ ግን ሰማይ ነው። ሰማይ ሄደ እግዚአብሔር
ሰማያዊ ያለው ነገር ነው የሚያምረው።
ሰማይ ምንድን ነው የምትለው? አንተ ምንድን ነው የምትለው? እግዚአብሔር ፈቃድ ምንድን ነው? ከዛ መጠበቅ ነው። እግዚአብሔር ፈቃድ ምንድን ነው ብሎ እግዚአብሔር ፈቅዷል በቃ ማለት ሳይሆን መጠበቅ፣ እግዚአብሔርን በጥሞና መጠበቅ፣ ጥያቄ ማቅረብ፣ የእግዚአብሔርን መልስ መጠበቅ። በፊቱ መሰዊያ አለች አይደል? ሁሌ የምንጸልይባት ቦታ ላይ ሰዓት አለችን አይደል? እዛች ቦታ ላይ ሆኖ እግዚአብሔርን መጠበቅ። ምንድን ነው የምትለው እግዚአብሔር? በሚገባኝ ነገር ንገረኝ። እኔ እንደዛ ነው የምለው። ምናልባት ከድምፅ ጋር ልተላለፍ እችላለሁ፣ ግን በሚገባ በህልምም ይሁን በሆነ ነገር ይሁን በምንም ቢሆን ንገረኝ። በቃ የአንተን ድምፅ መስማት እፈልጋለሁ፣ ከአንተ መስማት እፈልጋለሁ፣ በአንተ መመራት እፈልጋለሁ። ብቻ በሚገባኝ ነገር አንተ ይገባዋል በምትለኝ ንገረኝ። ምክንያቱም ያለ አንተ ማን አለኝ? ተስፋዬ አንተ ነህ፣ የመኖሬ ምክንያት አንተ ነህ ብዬ በሚያሳዝን ድምፅ አድርጌ እነግረዋለሁ። አባት ስለሆነ አንጀቱ አይችልም። አያችሁ፣ ስፍስፍ ነው የሚለው። አይ ልጄ ጠይቆኛል፣ በቃ እንደው ልጄ ተጎድቶብኛል፣ ልጄ እስቲ ብሎ ይሰማኛል። ገብቷቸው እንደዛ ነው። እናት የፈለገ ነገር ቢሆን ወንጀሉን እኮ ሰርታችኋል። ሰው ገላችሁ ሊሆን እኮ ይችላል። አልገደለም፣ አይታለች እኮ አልገደለም፣ ልጄ አይደለም፣ ልጄ እንደዚያ አያደርግ ነው የምትለው እናት። በቃ አንጀቷ አይችልም። ለምን? ልጇ ነዋ፣ ልጇ ነው። በቃ ልጄ እንደዛ አይደለም፣ ልጄ እንደዛ አይነት ሰው አይደለም፣ በልጄማ ቀልድ የለም ነው የምትለው። የፈለግከው ልጄ ለእናትህ እኮ አንተ ንጹህ ነህ እኮ፣ ሌባም ሁን ምንም ሁን እናትህ ጋር ግን ስትደርስ በእናትህ ብትዳኝ እኮ አንተ ንጹህ ነህ። በቃ ንጹህ፣ እንዳንተ በዓለም ላይ ንጹህ የለም። የአንተ ንጽህና ብቻ ነው የሚወራው። እግዚአብሔር ደግሞ ከእናት በላይ ነው። ለምን ሲባል ልጄ ይህን ጥያቄ ጠይቆኛልና ላድርግለት ይላል። የማያስፈልግ ከሆነ ደግሞ የኔ ልጅ ይሄ ነገር ይጎዳል፣ ወደዚህ አትሂድ፣ እኔ በዚህ ስፍራ እንደዚህ አድርግልሃል፣ በዚህ ስፍራ ይህን አዘጋጃለሁ ይላል። አማክሩት። ከእግዚአብሔር የበለጠ ድንቅ አማካሪ የለም። ድንቅ አንዳንድ ሰው ለቢዝነሳቸው አማካሪ ይቀጥራሉ፣ lawyer ይቀጥራሉ። ሁለት lawyer አለኝ ይላል። እኔ እንደዚህ ይላል፣ lawyer አለ ሲሉኝ አዎ አለኝ lawyer። ማን ነው ምናምን ሲሉኝ ጌታ ኢየሱስ ነው፣ ጠበቃ ኢየሱስ። በእውነት እዚያውም ብዙ ሰው ይጠይቀኛል የስራ ምናምን። አሁን አንዳንድ ለስራ ጉዳይ የሆነ ቦታ ሲሄድ lawyer አለ እንደ ምናምን ሰው yes እላቸዋለሁ። ከዛ address ኡ አለ ምናምን ሲሉኝ ማነጋገር ከቻላችሁ አለኝ፣ why not ምናምን ላይ contact number ኡን ስጠኝ ሲሉኝ ዮሐንስ 14:4 ሰጥቻቸው ይሄዳሉ። አንድ ጊዜ አንድ ቦታ ነጩ ምን አለችኝ፣ "What is this?" ምናምን ነገር አለችኝ እና "You can read it from the Bible, that's my lawyer" አልኳት። በጣም surprise ሆነች። እንዴት ያለ lawyer business ታንቀሳቅሳለህ? የሰጠኝ እሱ፣ ተከራከርልኝ ብዬ ደግሞ ሰው ልቅጠር እንዴ? ሰጪው እሱ እኮ ነው። ላስጠብቅ lawyer ልቅጠር እንዴ? እንደኔ ዘና ብሎ የሚኖር የለም። እንደ ንጉስ። በጣም ይገርመኛል። Idea ስጠኝ እላለሁ። የስራ idea ስጠኝ፣ ምንድን ነው የምሰራው እላለሁ። እኔ 5 ብርም ሰራው 5 ሚሊዮንም ሰራው ለእኔ እኩል ነው። ለምን ሲባል ደስታዬ በእግዚአብሔር ስለሆነ፣ ደስታዬ በእግዚአብሔር ነው። የምተማመነው በሱ ነው። የሰጠኝ ያከበረኝ እሱ ነው። እዚህ ምድር ላይ አምጥቶ ሲባርከኝ እሱ ነው የባረከኝ። ትላንትናዬን ያስረሳኝ እሱ ነው። መሸሸጊያ የሆነኝ እሱ ነው። መጠጊያ የሆነኝ እሱ ነው። ለብዙዎች እንድሰጥ ራሱ ያደረገኝ እሱ ነው። ለዚህ እሱ ለሰጠኝ ነገር ደግሞ ሌላ ጠባቂ ላምጣ እንዴ? ለማን ብዬ ነው ጠባቂ? ጠባቂው ራሱ ካልፈለገ ይውሰደው፣ ካልተመቸው ይውሰደው። በዚህ እኮ ነው የምልህ። እኔ እንደው እንደ ሰው እንደዚህ እንደዚህ ይውልኝ ማለት አልፈልግም። እግዚአብሔር የሰጠኝ መኪኖች አሉኝ፣ ቆንጆ ቆንጆ። ውስጥ ገብቼ ስቀመጥ ነጮቹ ሳይሆን ጌታ ኢየሱስ አያቸው እለዋለሁ። በእውነት ነው የምላችሁ። ጌታ ኢየሱስ አያቸው፣ አንተ የሰጠኝን መኪና ባላገሮቹ እኔን ያዩኛል።
አንተ ከዛች ሀገር አምጥተህ እዚህ ባርከኛል። እነሱ ስለ እኔ መኪና ቆሞ እንደዚህ ያሉ እንደዚህ ብሎ ሳየው ጥቁር ነኝ፣ እንደዚህ ብሎ ሳየው immigrant ጥቁር ነኝ። እነሱ የሚያው color ኤ ነው፣ የጌታ ልጅ መሆኔን አያውቁም። እኔ የንጉስ ነኝ፣ የንጉስ የነገስታት ንጉስ፣ የኃያላን ሁሉ ኃያል የሆነው የእሱ ልጅ ነኝ። መጠሪያዬ አባቴ እሱ ነው። ምንም ነገር ብለብስ፣ ምንም ነገር ባጌጥ ጌጥ ባደርግ ከሱ ነው፣ እሱ ነው የሰጠኝ። እኔ ችዬ ገዝቼው ነው አይደለም። እናቴ እንደዚህ ትላለች። ስተኛ አፌን ከፍቼ ሁሉ ነው የምተኛው። እንደዚህ ሌሊት ልትጸልይልኝ ትመጣለች። ሌሊት ልትጸልይ ቆማ እንደዚህ ቆማብኝ ነው የምትጸልይብኝ። ሌሊት ማለት ሌሊት ተነስታ ትመጣና በተኛውበት እጅ ጭና ምናምን ትጸልያብኝ ምናምን ነው። እና አንዳንዴ ምንድን ነው የሚያወራው ብዬ ቀና ስል መብራት ጠፍቷል፣ እሷ ቆማለች። ድንግጥ ብዬ እነሳና ድምጿን ስሰማ እተኛለሁ። እዛ መኝታ ላይ መታ ጸልያብኝ ትሄዳለች። እና አንዳንዴ እንደዚህ አንተ እኮ በቃ አተኛኘት ይሄ ሁሉ ንብረት ውጭ ላይ ትተህ የምተኛ አትመስልም እኮ ትለኛለች። ምን አገባኝ እኔ እላታለሁ። ምን አስጠበቀኝ? ምን አገባኝ? ለምን አይጠፋም ሌሊቱን ሙሉ? ምን አገባኝ?
በሰው ላይ ጥለኸው።
በቃ ድሮ ምን እል ነበር መሰላችሁ? ኢትዮጵያ እያለሁ ገንዘብ ሲኖራችሁ ብዙ ነገር ያስወራችኋል፣ ፈሪ ያደርጋችኋል፣ ጭንቀታም ያደርጋችኋል፣ ትቢተኛ ያደርጋችኋል። ሁሉን ነገር የምታደርጉ በቃ መንግስት ነው የሚያደርጋችሁ ገንዘብ። ከዛ ቁጭ አልኩ አሰብኩና አንድ ቀን ቁጭ ብዬ እግዚአብሔር ተሳስቷል፣ ራሱን እኮ ተሳስቷል እግዚአብሔር አልኩኝና እንዴት ሞት ይፈጥራል አልኩኝ። ሞት ስለፈጠረ እኔ አልሄድም church ራሱ እና አቁም ተውኩ በቃ። ለምንድን ነው ሲባል እናቴ ምናምን እንደው ይህን የመሰለ መኪና እየነዳ እንደ እግዚአብሔር መዝሙር እንኳ አሰማበት ዘፈን ነው የምሰማበት። ምንድን ነው ስል ተቀይሜው ማለት ነው። እግዚአብሔር ለምን ሞት ስለፈጠረ አንተ እሱ ይገርማል እንደ የሰጠው መውሰድ የሚችል አምላክ ነኝ አለና ጠቅልሎ ወሰደው ማለት ነው። በአንድ ደብዳቤ ነው በቃ እኔንም ንብረቴንም አንድ ላይ ነው ወሰደው። ከዛስ ቁጭ አድርጎ ከአንደኛ ክፍል graduate እስከማደርግ ድረስ አስተማረኝ። 2 ዓመት ነው ያስተማረኝ። ከእጄ ላይ ወስዶ 2 ዓመት። ቆንጆ አድርጎ አስተማረኝ። ልክ ገባው ማለት አወቅኩት ማለት በፊት ስለ እግዚአብሔር ነው የሚያውቀው። ከዛስ ሞት ምንድን ነው ሲለኝ ሞትማ አሁን መኖር ነው አልኩት። መሞት ምንድን ነው ሲለኝ መኖር ነው። ለምን ሲባል ስሞት ነው ወደ አንተ የምመጣው አልኩ። ስሞት ነው አንተ ጋር ስሞት መሞት አለብኝ አልኩ። በብዙ ነገር ማለት አንሳልኝ አንሳ ግደለው እያልኩ እየገደልኩ እየገደልኩ ነው። ከዛ በኋላ ዋናው ይመጣል ማለት ዋናው ደግሞ ይዞኝ ይሄዳል። እዛው ፊት ለፊት አብሬው ለመኖር ሰማይ።
የምንጸየፋት በቃ ያለውን ነገር እንደ ምናምንቴ የቆጠርከው የከበረ ነገር እንዳለ ያልተዘጋጀ ዘላለም የሆነ እረፍት ያለበት፣ ደስታ ያለበት፣ በጉ ብርሃን ያለበት አዲስ ከተማ ስለሚጠብቀን ተስፋችን እሱ ነው። ኢየሱስ ያድናል። አሜን።
አሜን። ብዙ ነገር ሊሉ ይችላሉ። እኔ ግን የገባኝ ነገር ከምንም ነገር በላይ ከእግዚአብሔር ጋር መኖር ነው፣ ከጌታ ጋር መኖር። እንደዚህ ያልኩኝ አለል ዱባይ ነግራችኋል። ሁሉን ነገር ዜሮ አድርጎ ሰው እንኳ ካጠገብ ያረቁ እኔና እሱ ብቻ ነው የምናወራው እና የሚደወልልኝ ስልክ የለም። Headphone አድርጌያለሁ። ባለገመዱ headphone ነበር የዛ headphone አድርጌ እያወራው ነው የምሄደው።
እና ሰው የሚመስለው ስልክ እያወራሁ፣ እኔ ግን ከእግዚአብሔር ጋር እያወራሁ ነው የምሄደው። ስፈልግ ምግብ ጋብዘኝ ዛሬ ብዬ ሬስቶራንት እገባለሁ። የለኝም እኮ ብር። እግዚአብሔር ዛሬ በጣም ምግብ ፈልጌያለሁ ጋብዘኝ ብዬ ገብቼ በልቼ ተከፍሏል ይባላል። በእውነት ነው የምላችሁ። ይሄንን ሳራ አበሻ እንትን አላበሻ ሬስቶራንት ዱባይ ጠይቋት። ሶስት ጊዜ እግዚአብሔርን አስከፍየዋለሁ። አይ ጋብዘኝ ብዬ ማለት ነው። ከዛ አንድ ቀን የሆነ ቦታ ላይ የሆነች ቦታ አለች፣ ዱባይ አሁን መሄድ የምፈልገው ቦታ፣ እዛች ቦታ ሄጄ እግዚአብሔርን ላመሰግን የምቀመጥባት ቦታ አለች ማለት ማንም የለባት፣ ሰውም በዛ በኩል አያልፍም፣ ምንም አይልም። የሆነች ዛፍ አለች፣ እሷ ጋር ነው የምቀመጠው። የመኪና መንገድ አለ፣ ማንም አይመጣም በዛ። ማታ ቁጭ እላለሁ ሄጄ ማታ እስከዚህ ሰዓት ምናምን midnight አልፎ እስከ 2 ምናምን ማንም አይመጣም። ቁጭ ብዬ ከዋክብት እያየሁ አወራለሁ ከእግዚአብሔር ጋር። ከዛ እንደዚህ አልኩት የሆነ ሰዓት ላይ፣ እግዚአብሔር ሆይ አልኩት፣ ያለ ምንም ነገር አንተ ብቻህን በቂ ነህ ለካ አልኩት። ያለ ገንዘብ፣ ያለ ዘመድ፣ ያለ ምን፣ ያለ ምንም፣ ያለ ምንም፣ ያለ ምንም፣ ያለ ማንም ለካ አንተ ብቻ ትበቃለህ አልኩት። ለካ በቂ ነህ አንተ አልኩት። ለካ አንተ ብቻ ነው የምትበቃ አልኩት። በቃ እሱ ጋር ተተክዬ ቀረው ማለት ነው። እግዚአብሔር ብቻውን በቂ ነው። እግዚአብሔር ብቻውን፣ እግዚአብሔር ብቻውን ማለት ምንም ዘመድ አያስፈልጋችሁ። አንዳንድ ሰው በአክስት ይኮራል። እኔ አሁን አንዳንድ ዘመዶች አሉኝ። እዚህ ሰው ስረዳ እኛንም ምናምን ማለት በቃ እሱ እንዲህ ስረዳ ምናምን የሆነ መመካት ይፈልጋል። አልሰጣቸውም። በእውነት ለምንድን ነው በእኔ የሚመኩት? በጣም አልሰጣቸውም። ለሌላ ለድሃ ምስኪን ምናምን በቃ እግዚአብሔር ላይ አይኑን ተስፋ የጣለውን እሰጣለሁ። እነሱን ዝም ነው የምላቸው። ለእነሱ አታረግም እንዴ ዘመድ አይደሉም ሲባል እኔ እግዚአብሔር ለመራኝ ነው እንጂ የምሰጠው ዘመድ ምናምን፣ እኔ እግዚአብሔር ነው ዘመድ። አክስት፣ አጎት ምናምን፣ እህት፣ ወንድም ምናምን ይባላል። እኔ እግዚአብሔር ነው ዘመዴ። ዘመዴ እግዚአብሔር። ሁሉም ለእኔ የእግዚአብሔር ልጅ የተባለ ሁሉ ለእኔ ዘመድ ነው። አንቺ ዘመዴ ነሽ፣ ለዛውም ዘላለማዊ እህቴ ነሽ እኮ አንቺ። ይህ ምድር ላይ የሚቀረው ብቻ አይደለም፣ የዘላለም ለዘላለም እኮ ነው የምንኖረው እዛ አብረን። የዘላለም እህት ነሽ። ሌላው እኮ የምድር ላይ እህት ከሆነ እስከ መቃብር ነው፣ በቃ እስከ ሬሳው ነው። አባቴ ሞቷል። አባቴ ያ እኔ አባቴ ሞቷል። አባቴ አባትነቱ እስከ መቃብር ነው። Done። ከዛ በኋላ ጌታ ኢየሱስ ነው አባቴ። አሁንም አባቴ ነው፣ ወደፊትም አባት። ይህን ነው የምላችሁ። እግዚአብሔር በዘመናችን እሱን ስናውቀው እንዴት ደስ ይላል። በቃ ስለ እግዚአብሔር ማውራት በጣም ነው ደስ የሚለው። አትጠግቢው ቀንና ሌሊት። እኔ እንደዚቹ እያወራሁ 3 ቀን አውራ ብትሉኝ ዝም ብዬ ቻርጀሩ እስካለ ዝም ብዬ ነው የማወራው። ስልኩ ነው እንጂ የሚደክመው እኔ አልደክምም። ከአንድ ቦታ የመጣን አንዱ ተሳስቶ ጀመረ ስለ እግዚአብሔር። 4 ሰዓት ነበር የምንሄደው በመኪና። ዝም ብሎ እግዚአብሔር እኮ ይደንቃል ምናምን ብሎ ጀመረልኝ ማለት ነው። ከዛ ተነስተን እስክንገባ ድረስ እያወራሁት እሱ እህ እህ እያለ እየሰማ እኔ ስለ እግዚአብሔር አስገራሚነት እያወራው እንዴት መንገዱን 2 ሰዓት የሄድንም አይመስልም። ቶሎ ደረስን አይደል ተባባልን ሁለታችን። ሰው ስለሚጠፋ ነገር ያወራል። ስለ ዘረኝነት ያወራል። ስለ ፖለቲካ ያወራል። ስለ ሰውነቱ ቅርጽ ያወራል። ስለ መልኩ ያወራል። ስለ ተበላሸ ትዳር ያወራል። ስለሚሸት ስለሚከረፋ ነገር ያወራል። እግዚአብሔር ራሱ ተወርቶ አያልቅም። እግዚአብሔር እኮ ተወርቶ ዓለም ስለ እግዚአብሔር እናወራ ካልን እኮ ዓለም ከተፈጠረችበት ጊዜ ጀምሮ እስከምትጠፋበት ድረስ ራሱ ብናወራ አይበቃም። በጣም ብዙ ተወርቶ ያላለቀ የእግዚአብሔር ነገር እያለ ሰው ለሚጠፋ ነገር፣ አብሮት ለሚጠፋና ለሚያጠፋው ነገር ይዳክራል። በጣም ይደክማል። አብሮት ለሚጠፋና ለማይረባና ለማይጠቅም ነገር ማለት ነው። ለሚጠፋ ነገር፣ ለሚያጠፋ ነገር፣ ለእሳት ለሚያጠፋን ነገር ለምን እንደክማለን? ብዙ ሰው ታሪክ ሰርቼ ጀብድ ሰርቼ ስሜ ይነገርልኝ ይላል በዓለም ላይ። ዓለም ራሷ እኮ ትጠፋለች። ድንጋይ ቢቆምልኝ እኔ ፍራኦል ተብሎ ምን ይጠቅመኝ? ትውልድ ፍራኦል ምንድን ነው የሚያደርገው? የሆነ ጊዜ ድሆች ይረዳ ነበር። አዎ የእሱ ሐውልት ነው። አዎ። ከዛ ወፎች መጥቶ ሐውልቱ ላይ ሲያሩ ምናምን ይታያል።
ወፎች ያሩበታል ምናምን አይጸዳም። የሆነ ቀን ደግሞ ፍሬን የበጠሰ መኪና ይገጨዋል፣ እንደገና ይተከላል። ይታጠብ ይባላል፣ ሐውልቶች ይታደስ፣ ቀለም ይቀባ ይባላል። ምንም ጥቅም የለው። አረም ራሷ እግዚአብሔር የሚጠቀልላት ግን ሰማይ ላይ የሚጻፍ ነገር፣ ሰማይ ላይ የሚተከል ነገር፣ በጌታ ፊት የሚተከል ነገር ስማችን አይደል እንዴ? በቃ በእግዚአብሔር ሰማይ ጽፎት ፍራኦልን ሲያስብ ሰማይ እግዚአብሔር ሲያስብ ይሄ ልጄ ነው፣ የምናገርበት ልጄ ነው፣ የምሰራበት ልጄ ነው፣ የምራመድበት ልጄ ነው፣ ስለ እኔ የሚናገር እንዲናገር የማደርገው የእሱን አፍ የምጠቀመው ልጄ ነው። ሰዎች አንዳንዶች ሰይጣን ለስድብ ይጠቀማቸዋል። አፋቸውን፣ አይናቸውን ለተለያየ ነገር ይጠቀማል። እግዚአብሔር ደግሞ ለሚጠቅምና ዘላለማዊ ለሆነ ነገር እንዲጠቀምን ነው መሆን ያለበት። በእውነት እግዚአብሔር ከተጠቀመ እግዚአብሔር ይጠቀምብሽ። ከተጠቀመ እግዚአብሔር በቃ እግዚአብሔር ይጠቀምብኝ። እንደፈለገ እንደ ኳስም እያንጠባጠበኝ ከሆነ ይጠቀምብኝ። አይደል እንዴ? የመረብ ኳስ አድርጎ የሚሽከረከርም ከሆነ ስሽከረከር ልኖር እንጂ ሰይጣን የሆነ ዓለም አብለጭልጮኝ እንትን ደግሞ በጣም የሚገርመኝ እኔ ዓለም ስትጫወትባቸው የአሜሪካ ዘፋኞችን ያቸው አፍንጫቸውን ሲበሳ፣ ቅንድባቸውን ሲበሳ፣ ጆሮአቸውን ሲበሳ፣ ስዕል ደብተር ዓለም እንደዚህ ነው የሚያደርገው። ዝና ይሰጣል፣ ክብር ይሰጣል፣ ስም ይሰጣል። ምን ይላል? ፎቶ ለመነሳት ሰው ሲሯሯጥባቸዋል። ሰማይ እኔ እግዚአብሔር በአይኑ አይቶኝ የዚህ ምድር ካሜራ አነሳኝ አላነሳኝ ምንድን ነው ምን ይጠቅማል? ሰማይ ያየን፣ ሰማይ የሚያውቀን፣ ስለኛ የሚናገር፣ ስለኛ አዋጅ ከሰማይ የሚወጣ ከዚህ ገንዘብ ሲያገኝ በገንዘቡ ልክ ነው የሚያወራችሁ። $100,000 አግኝቶ ከሆነ $100,000 ያለው ነው የሚፈልገው እንጂ $10,000 ያለው ሰው አያናግርም። እና የሚናገራችሁ ንግግር ራሱ በጣም አጸያፊ ነገር ነው የሚነግራችሁ። በቃ ንቀት የተሞላበት ነገር ነው የሚነግራችሁ። ለምንድን ነው ሲባል ገንዘቡ ነው እንደዛ የሚያደርገው። ለምን? Power ኡን ገንዘቡ ላይ ነው ያስቀመጠው። ጉልበቱን አቅሙን ገንዘቡ ላይ ስላደረገ ማለት ነው። በጣም ብዙ ሰው የሚታለለው በዛ ነው። ገብቷቸዋል። የሆነ ቦታ የተቀመጠውን አይደለም፣ ገንዘብ ኪሴ ውስጥ ያለው ነው። እግዚአብሔርን ስባርክም እግዚአብሔር ስም ይባረክ ምናምን ብዬ ነው ገንዘቤን ኪሴ ውስጥ ይዤ የሚሄደው። እና ለሆነ ሰው ስጥ ሲለኝ በደስታ ነው። አንዳንድ ሰው ልሰጥ ብዬ ደግሞ ራሱ ይዘጋብኛል፣ እተዋለሁ። ሊሰጠኝ ብሎ 100,000 ብር ከለከለኝ። ከተከለከልኩስ እንዴ? ከተከለከልኩስ ሌላ ቦታ እሱ 100,000 ከለከለኝ ይላል፣ ሌላ ቦታ 500,000 ሰጥ እታያለሁ። ከከለከለኝ ከለከለኝ፣ በቃ ብቻ ልታወራ ትችላለህ። እኔ አይመለከተኝም።
እኮ ለአንተ ነው። ምክንያቱም አሁን የእግዚአብሔር ምሪት ለአንተ ነው የሚገባ። ለፍጥረታዊ ሰው ይሄ understand አያደርጉትም እና የሚያስቡት በእውቀታቸው ልክ ነው። እግዚአብሔር እግዚአብሔርን ፍቃድ ሳልጠይቅ የሚለው መንፈሳዊ ሰው understand የሚያደርገው እና እግዚአብሔር የሰዎችን ልብ በእውነት ይክፈት። ዛሬ ትልቅ ነገር ነው እግዚአብሔር እያስተማረን ያለው። የሚገርመው ማቴዎስ ላይ ምን ይላል መሰለ 6 ላይ ብል ሊበላውና ዝገት ሊያበላሸው ሌባም ቆፍሮ ሊሰርቀው በሚችልበት በዚያ ምድር ላይ ለራሳችሁ ሀብት አታከማቹ ነው የሚለው። እና ነገር ግን ብልም ሊበላው ዝገት ሊያበላሸው ሌባም ቆፍሮ ሊሰርቀው በማይችልበት በዚያ በሰማይ ለራሳችሁ ሀብት አከማቹ፣ ሀብት ባለበት ልብህ በዚያ ይሆናልና ነው የሚለው። እና ምድር ላይ ያለ ሀብት እዚሁ ምድር ላይ ነው የሚጠፋው። ተጠቅልሎ ዓለም ተጠቅልላ እንደ ወረቀት ታልፋለች። የማይጠፋውና የማያልፈውን የዘላለም የሆነውን ግን በላይ ያለውን ዘላለም ሕይወት እግዚአብሔር የሰጠንን የተዘጋጀልን ያንን በረከት መውረስ ይሁንልን። እኔ በጣም የእግዚአብሔር ልጅ ነሽ፣ ይሄ ልጄ የሚለው በጣም ነው touch የሚያደርገኝ። አሁን ያንተ ቤተሰቦች ወይም ያንተ ልጅ ፈርዖን አባቴ ነው ብለው ለማውራት ወደፊት በጣም proud ያደርጋሉ። ለምን ፈርዖን አባቴ ነው ብለው የአንድ ባለስልጣን ልጅ አባቴ እኮ ብላ ለመናገር አታፍርም። ለምድሩ እንኳን አስበዋል። የሰማይ አምላክ እግዚአብሔር ልጆች መሆን ይሄ በጣም amazing፣ በጣም ከቃል በላይ ያለፈ ነው። እና የእግዚአብሔር ልጅ በተለይ አባት ሳይኖርህ እንዴት ነው ልጅ አባት በቃ አባባ ብለህ የምትጣራበትን የልጅነትን መንፈስ ከእሱ ጋር የምታወራበትን ልክ እንደ ሰው ነው የማወራው ስትል ለምን እግዚአብሔር ከስትንፋስ ቅርብ የሆነ አባት ስለሆነ ነው። እና ልባችሁ ባለበት በቃ በዛ እግዚአብሔርን አስቡ፣ በላይ ያለውን እሹ። ሀብትም ዝናም ክብርም ሁሉም ያልፋል። የማያልፈው ግን እግዚአብሔር አንድ ልጁ ስጦታ አድርጎ ሰጥቷል። ከእሱ ጋር የምናወራበት ከእሱ ጋር የምንግባባበት በቃ ኢየሱስ የሚል ስም ነው እና ይህንን ኢየሱስን በእውነት እንድታውቁ እዚህ ቁጭ ብለን ፈርዖን ጊዜ ስለተረፈው አይደለም የሚያወራው፣ ግን አንድ ነፍስ በዚህ ስለሚጽናና ነው። ስለዚህ እግዚአብሔርን በማወቅ እግዚአብሔር ይባርካችሁ። ሀብት ባለበት ልብህ በዚያ ይሆናል ነው የሚለውና ልባችሁ በየት ነው? ባንክ ቤት ባስቀመጣችሁት ብር ነው ልባችሁ ያረፈው ወይስ ስማችሁ በሰማይ መዝገብ ስለተጻፈ ነው? ሰማይን ነው የምታስቡት? በዚህ ላይ አውራበት ፈራ እየተባረክ።
አዎ፣ እኔ ሌላ ነገር ልላቸው የምፈልገው ምንድን ነው፣ በፊት ስጸልይ እዛ አንድ ቀን እንደዚሁ በአእምሮዬ ላይ ልጸልይ ስል እንደለመድኩት በገዢዎች ወይ በሆነ ሰው ፊት ቢሆን እንደዚህ ትቀርባለህ የሚል ነገር መጣብኝ። ማለት እንደ በቲሸርት እና በ boxer ነገር እንደዚህ የሆነ ሰው ፊት ቢሆን እንዴ፣ ደንግጬ ቲሸርት ለበስኩኝ። በእግዚአብሔር ፊት ነው የምቀርበው ብዬ ቦታዬን አስተካከልኩ፣ አሳመርኩት፣ ልብሴን ዘነጥኩኝ፣ ሽቶዬን ተቀባው። ጌታዬ በፊት ልመጣ ነው ብዬ ማለት ፊቴን ተጣጠብኩ ምናምን። በደንብ ሌላ የሆነ ክብር ቦታ እንደሚሄድ ራሴን ፏ አድርጌ ዝንጥ ብዬ መጸለይ ቀለል አድርጌ የምቀርበው ስለማይታይ ማለት እንደ ድንገት ነው። ልጸልይ ስነሳ በቃ አእምሮዬ ላይ ብቻ ሰው ፊት ግን ቢሆን የሆነ መሪ ጋር ቢሆን የሆነ ሰው ጋር ነው ለሰላምታ ወይ ለሆነ ነገር ተጠርቼ ቢሆን እንዴት ነው የምቀርበው? ሰርግ ብሄድ እንዴት ነው የምቀርበው? ሙሽሮቹን ከማክበር አንጻር እንዴት ነው የምቀርበው? ፀጉሬን ተሰርቼ ምናምን አላው እግዚአብሔር ፊት ስቀርብ እንዴት ነው የምቀርበው? በእግዚአብሔር ፊት እኮ ነው የምቀርበው፣ ለእሱ ነው የምናገረው። እንዴ ጌታ ሆይ ምናምን ውድ የሚባለውን ሽቶዬን አንስቼ ፏፏፏፏ አድርጌ ቦታዬን ሁሉ ሽቶ አድርጌ ዘንጬ ምን ብዬ ተጣጥቤ ምናምን ምናምን ብዬ ተንበርክኬ በፊቱ እግዚአብሔር በፊት ይህንን ሁሉ ገዛው ፀጉሬ የሚሸፍንበት ፀጉሬን ሸፍኜበት መጸልይበት ብዬ ይኸውላችሁ እንደ በፊቱ ዝም ብዬ አልቀርብም።
ስለመለሰልኝ አመሰግናለሁ። እዛ ጋር ላይ መለስ ይችላል፣ ግን ጥያቄ already እሱ ጋር እንደቀረበና እግዚአብሔር አመሰግናለሁ ጥያቄን ስለተቀበልከው ስለመለስክልኝ ይላል። እንጠይቅና ከዛ በኋላ ሌላ ሰው ጋር እንደውላለን። ደግሞ አንዳንድ የማይገባኝ ነገር አለ። እግዚአብሔርም እኮ እርዱኝ እረዳችኋለሁ ብሏል የሚል፣ እንዴ እግዚአብሔር ምኑ ነው የሚረዳው? እኔ ነኝ እንደ እግዚአብሔር የምረዳው? እንዴት አድርጌ ነው የምረዳው? ያ ማለት እኮ ይሄ 50 እግር ነው ምናምን አባ ጨጓር የሚባል መሬት ላይ የሚሳባል አይደል? እሱ እኔን ሊረዳኝ መጣ ማለት እኮ ነው። የሆነ ቦታ ላይ የእግሬ ጭቃ ውስጥ ገብቶ ጎትቶ ሊያወጣኝ መጣ ማለት እንደዛ ማለት ነው። በእግዚአብሔር ፊት እንደዛ ነና እንዴት ብለን ነው ሰማይ መቀመጫው ምድር የእግሩ መርገጫ የሆነውን ይህንን ግዙፍ እግዚአብሔር እንዴት ብዬ ነው የምረዳው? ጌታዊ ልረዳ መጥቻለሁ ነው የምለው? ልርዳ ምንድነው ጥያቄ ነው የምለው? ምንድን ነው የምለው? እሱ ራሱ ከባድ ነው። ጭንቅላቴ መመለስ ስለሚያቅተው አልመለስም። ነገር ግን እግዚአብሔር እንደዛ አይደለም። እኔ የገባኝ እግዚአብሔር ማለት ራሳችሁን በፊቱ ጣሉት፣ ጣሉት። በቃ ራሳችሁ ተዝረክርካችሁ አትቅረቡ። ፏ ብላችሁ ቅረቡ፣ ዝንጥ ብላችሁ። ዝም ብለሽ በፒኪኒ ምናምን እንደመጣሽ ሮጠሽ ምናምን አትንበርከኪ። እንዴ የሆነ ምናምን እንደዚህ ጡትሽን ገላልጠሽ ምናምን መተሽ እግዚአብሔር ፊት ጌታ ሆይ አትበይ። ምንድን ነው ስርዓት ያለው አለባበስ በእግዚአብሔር ፊት ንጉስ ፊት ነው የቀረብሽው። ፀጉርሽን ምናምን ተዝረክርከሽ የሆነ ወጥ በወጥ እንደሆንሽ ምናምን ቀርበሽ እግዚአብሔር ሆይ አትበይ። በቃ ባለችን ጽድት ብለሽ ጌታ ሆይ የጸሎት ሰዓቴ ነው፣ ከእግዚአብሔር ጋር ማወራበት ሰዓቴ ነው ብለሽ በእግዚአብሔር ፊት የምትቀርቢበት ሰዓቴ ስለሆነ ብለሽ እግዚአብሔር ጋር መናገር። አንዳንድ ሰው መልሱ የማይመጣለት ራሱ ተዝረክርኮ እንዴ ነው። እግዚአብሔርም እንደዚህ ይላል፣ ለዚህ ዝርክርክ ልጅ ብሰጠው አሁን ዝም ብሎ ተዝረክርኮ ነው የሚያጠፋው ብሎ ዝም የሚል መጀመሪያ ራሱንም እንትን አላለ። እንዴት ዝርክርክ ነው ቶ ቶ ብሎ ነው የሚተው። በቃ ትጮዋለህ፣ እዛው አንተ ትጮዋለህ፣ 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 እንደ ቁራ ጮኸ ጮኸ ነው የምትቀረው። ምንም መልስ አይመጣም። መጀመሪያ ግን እግዚአብሔርን ስታከብረው እሱም ጥያቄን ያከብራል። እስቲ ፍርድ ቤት ሂድ በቁምጣ፣ case ይታያል። እንደውም ፍርድ ቤቱን ደፍረሃል ተብለህ በጥፊ ተብለህ 6 ወር ግባ ነው የምትባለው የኛ ሀገር ፍርድ ቤት አይደል እንዴ? ፍርድ ቤት እንዴት ነው በቁምጣ ምናምን ዝም ብለህ ምናምን አቀማመጥ ራሱ እሺ ክቡር ዳኛ እንደዚህ ማለት ነው ሰላም ነው ምናምን አይባልም። እጅ ወደኋላ ተብሎ የተከበረው ፍርድ ቤት እየተባለ ዳኛ ስለሆነ ማለት ለምን እስር ቤት ስለሚጥል፣ ለምን ዘመንህን ስለሚያበላሽ። አይሽ ዳኛ ፊት ስትቀርቢ እኮ ዘመንሽ በሱ ስለተያዘ ነው። ይሄ ሰውዬ እድሜ ልክም ካለኝ የሆነ ነገርም እንዳይለኝ ነው የምትቅለሰለሽው የምትቀርቢው። አለባበስሽን አስተካክለሽ አነጋግረሽ አስተካክለሽ ምናምን የቀረብሽው ዘመን ስለሚያበላሽ ነው። ምናልባት ንጽህናዬን ላሳየው ብለሽ ተከራክረሽ ንጹህ ነኝ ለማለት እኮ ነው የምትከራከር። ለዛውም ስትከራከሪ እኮ ንጹህ ሆነሽ ነው። ታጥቦ ታጥቦ ሻወር ገብቶ ምናምን። ከእስር ቤት እኮ ሰው ወደ ፍርድ ቤት ሲሄድ ለፍርድ ቤት ለቀጠሮ ቀን የሚያስቀምጠው ልብስ አለ የሚለብሳት፣ ዝንጥ ብሎ ነው የሚሄደው። ዛሬ ቀጠሮ አለብህ እንዴ ይባላል። የፍርድ ቤት ማለት ነው። እስር ቤት ነው፣ እስረኛ ነው ያለው ሰው። በዓለም ሲሆን እስረኛ ነው። በዓለም ስንኖር እኛ ስደተኞች ነን፣ እስረኞች ነን። ነፃ ያወጣን ክርስቶስ። ነፃ ወዳወጣን ወደ ዳኛችን ፊት ስንቀርብ ተዝረክርከን አይደለም፣ ጊዜና ሰዓቱን ጠብቀን ነው የምንቀርበው። የቀጠሮ ሰዓቷ እንዳታልፍ ማለት ነው። ከጌታ ጋር የማወራበት ጊዜ ነው፣ ሰዓቴ ነው። እኔ በጣም respect የማደርጋቸው በዚህ ሙስሊሞችን ደቂቃ አሳልፉ። ምንድነው ሲባል ከአምላኬ ጋር የማወራበት ሰዓት ነው። እዚህ ጋር የ1 ሚሊዮን ብር ዕቃ ብታመጪ በኋላ ከጸሎት በኋላ ይልሽ፣ አይ እዚህ ጋር አይሰማኝም ነው። ጠቅ ሰዓቱ ጸልዮ ሲጨርስ ምን ነበር ጥያቄ ይላል።
እኛስ ጌታ ሆይ በቃ አንተ ታውቃለህ እንደሚሆን አድርገው። ሰራተኛው የሚመስለው አለ አንዳንድ ሰው እግዚአብሔር ማለት እንደፈለገ አባት እስከሆንኩ አሳዩኝ ነው የሚለው። መጀመሪያ አምላካችን ጋር ስንቀርብ respect፣ የትግል ህይወት መኖር የለብንም። በቃ በጣም የሚያደክም ህይወት፣ ሁልጊዜ ጥያቄ ጥያቄ፣ ሁልጊዜ መዝገብ ይዘን ምናምን መዞር የለብን። እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ሲል ኃጢአት ብቻ እኮ አይደለም፣ የብዙ ሸክም አለ። የልጆች ጥያቄ አለ፣ የወተት ክራይ አለ፣ የቤት ክራይ ጥያቄ አለ፣ የምን አለ፣ የመንግስት ዕዳ አለ፣ ብዙ ነገር አለ። እኔ እግዚአብሔር የተመሰገነ ይሁን አሜሪካ ውስጥ ነው የምኖረው። ዕዳ የሚባል ነገር የለም። የስልክ ነው የምከፍለው በወር 100 ምናምን ብር። እያንዳንዱ ነገር ምንም ነገር ዕዳ የለብኝም። እንዴት ነው የገዛው? እኔ እንጃ። እኔም እዚህ ሀገር ስመጣ $4000 ነው የነበረኝ። እሷንም በ case ጨረስኳት። Account ስከፍት 20 ብር ነበረ የነበረኝ። በ20 ብር ነው business account ኤን ስከፍት። ቪዲዮ ቀርጫታለሁ ለምስክር social media ላይ ሳይሆን አንድ ቀን እንደዚህ ብዬ አሰማለሁ ሰው በእግዚአብሔር ፊት ምናምን ብያት ክርስቲያን ስለሆነች ነው እሺ ብላ እንትን ያለች። ገብቷችኋል? እግዚአብሔር ጥያቄያችንን ለእሱ ስንሰጠው፣ ነገራችንን ስናሳየው፣ ስናከብረው፣ ስንፈራው፣ እንደሚመልስልን ስናምን፣ ያመንነውን ነገር የጠየቅነውን ነገር እንዳደረገልን ስናምንና ምስጋና ስንጀምር፣ ክብር በተሞላበት ፍርሃት ባለበት እግዚአብሔርን በሚመጥን መልኩ መፍራትና ማክበር መውደድ ለሱ መኖር ስንጀምር እግዚአብሔር ጥያቄያችንን ይመልሳል። አለበለዚያ በቃ የሀገር መዝገብ tax ያው የ city tax ከፍላለሁ፣ የፌዴራል ከፍላለሁ፣ የ state ከፍላለሁ። Tax ሶስት tax ነው የምከፍለው ስሰራ ማለት ነው። እና የዚህ ዓመት ምናምን ዝም ብዬ ለ city ው የምከፍለው ነበረኝ። ከዛ የሆነ ቀን 90 ብር አልፈልግም እከፍላለሁ አልኳቸው። Okay ማለት ስናየው መክፈል የለብህም እና ለዛ ነው ቼኩን የመለሰው። እንደዛማ ከሆነ እስካሁን የከፈልኩትን መልሱ እንጂ አልኳቸው። የምን 90 ብር መክፈል ነው እስካሁን የከፈልኩት? በእውነት ነው የምላችሁ። ከዛ የከፈልኩት ስንት ነው? $113,000 ነው የከፈልኩት። ሄደን calculate ስናደርግ $113,000 እሱን ቼክ ሰጠው ሰርተው ማለት ነው። ወደ head office ይላካል አሉ። ተላከ ምናምን። ከ2 ሳምንት በኋላ ቼኩ መጣ፣ ወሰድኩት። የተወሰደባችሁን ነገር እግዚአብሔር ያስተፋዋል። ያለአግባብ የተወሰደባችሁን እንኳ እግዚአብሔር ልክ ነው ብላችሁ የሰጣችሁትን ነገር ግን ያለአግባብ የሆነ የእናንተ የተወሰደባችሁን ነገር እግዚአብሔር መልሶ ያስተፋዋል። እኔ ጠይቄ ነው ጠይቄ አይደለም። እግዚአብሔር ግን ጎርጉሮ ይሄ የልጄ ገንዘብ ያለአግባብ ነው የወሰዳችሁ፣ ያለአግባብ ነው የበላችሁ፣ ስለዚህ መልሶ አላቸው። ተመለሰ። መኪና ገዛውበት። ከዛ በተመለሰልኝ ይሄ ሀመር ኤሌክትሪክ ሀመር በቃ ጠበቃ lawyer የሚባለው ራሱ ማለት ነው። ራሱ አልጠየቅኩም ምናምን። እግዚአብሔርን ስትደገፉት፣ እግዚአብሔርን ኃላፊነት ስትሰጡት፣ ነገሬ ይሄ ስራ ያንተ ነው፣ የድርጅቴ ባለቤት እግዚአብሔር ነው፣ የትዳሬ ባለቤት እግዚአብሔር ነው፣ የልጆቼ አባት እግዚአብሔር ነው፣ የትዳሬ አባት ጠባቂ እግዚአብሔር ነው፣ የሀገሬ ጠባቂ እግዚአብሔር ነው። እያንዳንዱን ለእግዚአብሔር ስትሰጡት እናንተ የተወሰደባችሁን ነገር እናንተ እንኳ agree አርጋችሁ ልክ ነው ብላችሁ የሰጣችሁት ነገር ግን ሰማይ ልክ አይደለም ሲል ያስመልሳል። አንዴ ደግሞ ሌላ ልንገራችሁ። ሆስፒታል ሄድኩ ማለት የሆነ ምግብ በልቼ አይደለም፣ ስራ በዛብኝና ስራ በዝቶብኝ አልተኛም ነበር። 1 hour ምናምን ነው የምተኛው በ24 ሰዓት ውስጥ፣ በጣም ስራ over በዝቶብኝ ማለት። ከዛ ስራ ላይ እንዳለው በቃ ወደኩ ማለት ነው። አዞረኝ፣ ምግብ አልበላም ምናምን፣ በቃ ስራ ስራ ስራ። ከዛ እንዴት ሐኪም ቤት እንደሄድኩ አላውቅም። ሐኪም ቤት ብቻ ተገኘው፣ ግሉኮስ ነው የሰጡኝ። ምንድነው የምትሰራው ምናምን ስሉኝ ስራዬን ደግሞ ነገሯቸው። እንደዚህ እንደዚህ ምናምን bill ስልኩብኝ 43 ሺህ ነው ምናምን ምናምን ብሎ ነው የላኩብኝ። Emergency ስለገባ ምናምን ብሎ እዛ ለካ አውሎ አሳድረውኛል። 43 ሺህ ከነ ምናምኑ ብሎ 43 ሺህ። ከዛ ስመጣ አልከፍልም አልኳቸው። እንዴ ግሉኮስ ሲደወልብኝ አልከፍልም አልከፍልም። ከዛ collection የሚባል አለ ይልካሉ። እኔ ግሉኮስ ተሰክቶልኝ 43 ሺህ እኮ አገሬ ላይ መኪና ይገዛል። እንዴት ነው? ቆንጆ መኪና እኮ ነው። 43 ሺህ ማለት እኮ ቆንጆ መኪና አገሬ ላይ የሚገዛ፣ አገሬ ላይ እዚህም ሀገር አገሬ ላይም እዚህም መኪና የሚነዳበት እናንተ በአንድ ግሉኮስ ክፈል ትሉኛላችሁ እንዴ? ከዛ ፍርድ ቤት አይነሱም፣ ቁጭ ብሎ ነው ከዳኛ ጋር የሚያወሩት ሳያቸው። ከዛ ዳኛው እንትን ስጠራ እኔ ቆምኩ። Have a seat ምናምን አለኝ። No፣ በእኛ ሀገር ዳኛ ይከበራል አልኩት። ከእግዚአብሔር በታች ዳኛ ነው የሚከበረው እና እኛ culture ኣችን ዳኛ ስናወራ እጃችን እንደዚህ አድርገን ነው የምናወራው ብዬ አወራው ማለት ነው። ከየት ነው የመጣው? የት ነው ሀገራችሁ? ስለ ኢትዮጵያ ነው ሀገራችን። እና ዳኛ እኛ ሀገር ዳኛ ስናናግር እጅ ወደኋላ እንደዛ ነው ያደግኩት እኔ። ለዛ ነው respect አድርጌ ማውራት ያለብኝ። ኦ ምናምን ኢትዮጵያ Bible ላይ አውቀዋለሁ ምናምን ብሎ ሌላ ታሪክ ውስጥ ገባ ሰውዬው፣ ዳኛው ማለት። ከዛ ምንድነው case ኡ አለ፣ አነበበ ምናምን ምናምን። ከዛ 43 ሺህ ብር surgery ምናምን አድርጋል እንዲ አለኝ። አረ ግልኮስ ነው የሰጠኝ፣ ምግብ አልበላውም ነበር ወደ ግልኮስ ነው የሰጠኝ፣ 43 ሺህ ብር ላኩብኝ። እዛው case ኡ dismiss አለ። ጠበቃ እኮ የለኝም እኔ የሄድኩት እኮ ከጌታ ጋር ነው፣ ተያይዘን ነው የሄድነው። ከጌታ ከእግዚአብሔር ጋር ከጌታ ኢየሱስ ጋር ተያይዘን ገባን። ከዛ ቆምኩ። እሱ ሞገስ ሆነኝ፣ ሌላ ታሪክ አስወራኝ። ስለ Bible ሰውየው አወራ። ኢትዮጵያን Bible ላይ አውቃታለሁ ምናምን፣ you guys good ምናምን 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 አለ። አንብቤ ያለው ምናምን፣ ጥሩ ናችሁ እናንተ hard worker ኦች ናችሁ ምናምን አለ። እግዚአብሔር የተመሰገነ ይሁን። Case dismiss ወጣ። በምንም ነገር ነው የምላችሁ፣ ለእግዚአብሔር አሳልፋችሁ የሰጣችሁት ነገር የእናንተን ነገር ማንም አይበል። እግዚአብሔር ከሌለበት ዝም ብለህ ትበዘበዛል። ሆስፒታል ትበዘበዛል፣ የሆነ ቦታ ትበዘበዛል፣ የሆነ ቦታ ትበዘበዛል፣ መኪና ተበላሽቶ ትበዘበዛል። ገራጅ ያለበት ልጆች፣ እግዚአብሔር ያለበት ትዳር፣ እግዚአብሔር ያለበት ትዳር እኮ በጣም ነው ደስ የሚለው። ባልኖረውም እንዲሁ አውቀዋል። በቃ ውዴ ነው የምትላት። ገና ሚስት ስታልፍ ራሱ መዓዛዋ ያውድሃል ዝም ብለህ። ለምን? የእግዚአብሔር መንፈስ አለባት። እስቲ እጅሽን ጫኝብን ትላለች። ልትወጣ ስትል ጫኝ ውስጥ እጅሽን ትላለች። ትጭናለች፣ ትባርካለች። ከዛ በረከት በበረከት ነው የምትሆን። ስትመጣም አንተ ቱግ ብለህ አትመጣም። ለምን? ተባርከ ነው ያወጣው። ስትመለስ ገና ስትመጣ ጠዋት የተባረከው በረከት የሆነ ነገር እንኳ ሆነ ብትመጣ ሰላም ገና በር ላይ ስትመጣ ወዬ ማሬ እየመጣው ነው ምን ላምጣ ነው የምትለው። እግዚአብሔር ከሌለበት አንቺ ሴትዮ ምንድን ነው ዛሬ የምትገላምጪ? በቃ ገና ሲገባ ማለት ነው ምን ነው አስተያየትሽ ልክ አይደለም ይላል። ዝም ብሎ የውጭውን ንዴት አንቺ ላይ ነው የሚያበርድ። ለምን ሲባል የእግዚአብሔር መንፈስ የለበትም። እውነቴን ነው የምላቸው። አንዳንድ ቆንጆ ትዳሮች ውስኪ ተራጭቶ ሲጋቡ ይገርመኛል። በዘመኔ ማለት ነው እስካሁን እንኳንም አላገባው ማለት መጠጥ ይዤ አስጨፍሬ መጠጥ አናቴ ላይ አስደፍቼ እንኳንም አላገባው።
ተንበርክኬ እግዚአብሔርን አንተ ትልቅ ነህ ብዬ የማገባው ትዳር ስለሚሰጠኝ። በሚያሰክር ነገር ይጀምራል። ከዛ ትዳራቸው ይቀውሳል። ቦክስ ነው ቤታቸው ውስጥ ያለው፣ ቡጢ ምናምን፣ ምን አባሽ ታይኛለሽ፣ ምን አባ ታይኛለህ ምናምን። ከዛ ውጭ ላይ ይሄዳል፣ የሆነ ቦታ ይወልዳል ምናምን፣ ችግር ይፈጠራል። ለምን ሲባል በውስኪ ነዋ፣ ተባረኪ ተብሎ ውስኪ ነው የተደፋፉት። ለእግዚአብሔር የሰጣችሁት ነገር አይበላሽም። ለውስኪ የሰጣችሁት ነገር ይበላሻል። Of course ውስኪ ነዋ፣ የሚያሰክር ነገር ነው ውስጡ ያለው፣ የሚያሳብድ ነገር ነው ውስጡ ያለው። ሌላ ተሞክሮ ልንገራችሁ። ልብስ ስገዛ ልብሱ ላይ ጸልይበታል። ለምን? Brand ኡ የተነገረበት ንግርት ሊኖር ይችላል። በ brand ኡ ላይ የተነገረ ንግርት ሊኖር ይችላል። ምንድናቸው brand ኦቹ? በምን purpose ነው የተሰሩት? እጸልይበታለሁ። ለምን? ሰውነቴ ላይ ነው የሚያርፈው። ድግምት ሊኖርበት፣ የሆነ ነገር ንግርት ተነግሮበት ሊመጣ ይችላል። This much ራሳችሁን protect ማድረግ መቻል አለብን። ለእግዚአብሔር ራሳችንን አሳልፈን መስጠት ከልብስ አንጻር ማለት ነው። ምክንያቱም እግዚአብሔር ምን አለ? የምትበሉትን ነገር እንኳ ለእግዚአብሔር ክብር አርጉት ሲባል ቀላል ነገር ማለት ነው። ምግብን ለእግዚአብሔር ክብር አርጉት ብሏል። ልብስም ለእግዚአብሔር ክብር ነው። ሁሉ ነገር ለእግዚአብሔር ክብር አርጉት ማለት ነው። የምትበሉትን እንኳ ለእግዚአብሔር ክብር አርጉት። አይደለም እንዴ? አንድ ልጅ ነበረ፣ ምናልባት የምታውቁት ከሆነ ኬኔሳ የሚባል ዘማሪ፣ የዜማ ለክርስቶስ ነው ምናምን ዘማሪ፣ ዱባይ ያለው አንድ ቀን ስፖርት ይሰራል ምናምን፣ ከዛ ተጣጥቦ ሎሽን ተቀብቶ ምናምን ፏ ብሎ የሆነ ራሱን በመስታወት ኧረ እንውጣ ስትይው ቆይ ቆይ ምናምን ይላል። ምን አሁን ማን ያይሃልና ነው አንተ already ባለትዳር፣ እኔ ለሰው ነው እንደ ይለኛል። እና የእግዚአብሔር መንፈስ እኮ ያለብኝ ሰው ነኝ። ራሴን ጽድት ማድረገው እኮ ለእግዚአብሔር ነው አለ። ስፖርት ምሰራው እኮ እንዳልዝረከረክ እኮ እግዚአብሔር፣ ምክንያቱም የእግዚአብሔር መንፈስ የተሸከምኩ ሰው ራሴን ማክበር አለብኛል። ራሴን ማከብረው ለእግዚአብሔር ብዬ ነው አለ። የክብር ዕቃ ስለሆንኩ ራሴን በንጽህና ነው መያዝ ያለብኛል። የክብር ዕቃ ስለሆንን ራሳችንን በክብር ነው በንጽህና ነው መያዝ ያለብን አይደለ? የወርቅ ወርቃችሁን ዝም ብላችሁ፣ ወርቅ ማለት እጃችሁ ላይ ወይ ምናምን አንገት ላይ የምታደርጉትን ወርቅ ዝም ብላችሁ የሆነ ጠረጴዛ ላይ ውርውር ነው እንደምታደርጉት አይደለም። ሳጥን ውስጥ ብቻ አይደለም። ልብስ ካለ ከልብስ ስር ተደርጎ ልብስ ተደርጎበት ማንም ሊያገኘው በማይችልበት ስፍራ ሁለት ሶስት ቁልፍ ተደርጎበት ነው የሚቀመጠው። ለምን? ወርቅ ስለሆነ። እኛ ደግሞ ከወርቅ በላይ ነን። ከወርቁ በላይ ነን። እኛ ለእግዚአብሔር ከዛ ወርቅ በላይ ነን። ወርቁን ለጌጥ ነው የሰጠን። እኛ ደግሞ እግዚአብሔር ሊከብርብን ነው። እግዚአብሔር ሊገለጥብን ነው። እግዚአብሔር በእኛ ላይ ደምቆ ሊታይ ነው። መድመቅ ያለበት ክርስቶስ ስለሆነ፣ መሽተት ያለበት እሱ ስለሆነ መዓዛው በእኛ ላይ መታየት ያለበት፣ ንጹህ አድርገን ራሳችንን clean አድርገን መኖር ያለብን ለዛ ነው። አይሽ አንዳንድ ጊዜ እኔ ሽቶ ስቀባ ከየት አመጣው የሽቶ ምንድን ነው ይሉኛል። ሽቶ ምን ለማድረግ ነው? የራሳቸው ለማድረግ ነው። ያ ሽቶ ከየት እንደገዛሁት brand ኡ ምን እንደሆነ ይጠይቋቸዋል። ሽቶ ቆንጆ ሽቶ ከተቀባችሁ እግዚአብሔር እንደዛ ነው ከህይወታችሁ ላይ መሽተት ያለበት። ከህይወታችን ላይ ምንድን ነው እንደዚህ ደስተኛ ያደረገ? ምንድን ነው እንደዚህ የተባረክበት ምንጩ ምንድን ነው እንደዚህ የሆንክበት ሲባል ጌታ ነው፣ ኢየሱስ ይባላል። እግዚአብሔር መንፈስ ነው። ሰላምን የሰጠኝ እሱ፣ እነዚህን የመሳሰሉ ልጆች የሰጠኝ፣ መስጠት ብቻ አይደለም ባርኮ የሰጠኝ። ብዙ ሰው በልጅ ይማረራል እኮ። ምን አለ አንተ እንደው በማህፀን ሳለ ውሃ ሆነ በቀረ የሚሉ እናቶች አሉ ልጆቻቸው። እሺ እግዚአብሔር ግን ሲኖርበት የእርግማን ልጅ አይሰጥም፣ የበረከት ልጅ ነው የሚሰጠው። እግዚአብሔር ትዳራችሁን በእግዚአብሔር ስትቃኙ፣ ትዳራችሁን ለእግዚአብሔር አሳልፋችሁ ስትሰጡ፣ ቤታችሁን ለእግዚአብሔር ስትሰጡት፣ ልጆቻችሁን ለእግዚአብሔር ስትሰጡ፣ ለልጆቻችሁ ስትጸልዩላቸው። ብዙ ሰው ትምህርት ቤት ሲልክ ዝም ብሎ አስነስቶ ብቻ ተነሳ አንተ ቁርስ ደርሰህ ቶሎ በል ቦርሳ ያዝ ይላል። Protect አያደርግም ልጁ፣ አይሸፍንም፣ አይጸልይም። ለምን ሲባል የጸሎት ህይወት ስለሌለ፣ እግዚአብሔር ስለሌለበት መጸለይ መቻል አለበት። ልጆቻችንን protect ማድረግ መቻል አለበት። ና እንዴ ብለሽ ሳብ አድርገሽ ወደ ራስሽ የእግዚአብሔር መንፈስ ካንተ ጋር ይሁን፣ ቀንህን ከክፋት ሁሉ ሰወርኩ። በምትሄዱበት ትምህርት ቤት የትኛውም አይነት እርግማን በአእምሯችሁ ውስጥ አይግባ፣ በዚህ ወደዚህ አእምሮ የሚላክ እግዚአብሔር ያልሆነ ነገር አይግባ ብለህ ነው እንጂ መላክ ያለብህ። $8,000 ከፍለህ በዓመት ስላስተማርከው ልጅ ምንም ዋጋ የለው።
አንዳንድ ሰው የሆነ ውድ ትምህርት ቤት ስላስተማረ ጓደኞቹ መሀል ይቀመጥና እዚህ እኮ ነው ማስተምረው ልጄን ይላል። ውድ ቤት መማሩን ነው የሚያውቀው። እግዚአብሔር ካልተጠቀመበት ምን ዋጋ አለው ያ ልጅ? ምንም እኮ ፍሬ እያፈራ አይደለም፣ ኪሳራ ነው። መጸለይ ነን። በተለይ ቅድም እንዳልኳቸው እናቶች ለልጆች መጸለይ፣ ስለ እግዚአብሔር ማውራትን በየትኛውም እምነት ውስጥ ነው ቢያንስ የሚፈሩት አምላክ እንዳለ መናገር ያስፈልጋል። አምላክ አለን የምንፈራው፣ የምናከብረው፣ የምንሰዋለት፣ የምንሰግድለት እሱ ያስፈራል። ይሄ ምንድነው? 38 ምንድነው? Mute ላደርገው ነው። ምንድነው እንትን የምጽፈው ብሩክ? 40 ቁጥር 50 ቁጥር ብሎ ይደረድራል። የልብስ ቁጥር ይሁን የጫማ ቁጥር ይሁን አሉ። ስለዚህ እግዚአብሔር surprise ኡን ሳታይ ባትሪ ሊዘጋ ኩራት አይሰማችሁ። እኔ እንደዚህ ስለጸለይኩልህ እንደዚህ ሆነለት እኮ አትበሉ። Never አትፈልገው ይላል። ያንን ለራስ ዝና አትፈልግ፣ ለራስ ክብር አትፈልግ ይላል። እኔ ምክንያቱም ጥፋት አመጣለው። ይህን በታሪክ የማረሳት ነች። ከዛ በኋላ ማለት ነው። ለዚህ ነው ብዙ ጊዜ እግዚአብሔርን ሰው ሲያገለግል እግዚአብሔር ሲጠቀምበት ለራሱ ክብር መፈለግ የለበትም። እኔ ጸልዬለት እኮ ሙታን ተነስቷል፣ እኔ ከጸለይኩለት በኋላ እኮ እንደዚህ ሆነ። ብዙ ጊዜ አንዳንድ ምስክርነቶች ሰማ አጠንጥኜ አሁን ማልሰማቸው አገልጋዮች አሉ to be honest፣ ምክንያቱም እኔነት ስለሚበዛ ወንበራቸው ይለያል፣ የእግራቸው መርገጫ ይለያል፣ እነሱ ይለያሉ፣ እኔ ይላሉ ማለት የለ። እግዚአብሔር እንደዚህ ነው የሚለው። እግዚአብሔር 45 5ን ይሰጣቸዋል። እኔም በዛ ነው ያስጠነቀቀኝ። ከዛ ጊዜ ወዲህ ለሆነ ሰውም ስሰጥ እኔ አይደለሁም የሰጠው፣ ብር ስሰጥም እግዚአብሔር ነው የሰጠ። እኔን እግዚአብሔር ስላላራኝ ነው እንጂ የሰጠኝ እኔ እንደኔ በሆን አልሰጥም። ራሱ ነው፣ እሱ ነው። እኔን አትመልከት። ራሱ ነው የፈወሰ፣ ጌታ ነው የፈወሰ፣ እሱ ነው የደረሰልህ፣ የራራልህ እሱ ነው። እሱን አመስግነው። ዓይንህን ከኔ ላይ አንሳ። እናቴ ብዙ ጊዜ በጣም ስለምትወደኝ ስለ እኔ ነው የምትጸልየው፣ ስለ እኔ ሁልጊዜ ትጸልያለች እና እንደዚህ ይላል ቴቴ እላታለሁ፣ ልኑር ማለት ልኑር፣ አንቺን እግዚአብሔር ስለሚወድሽ እንድትጸልይ ስለሚፈልግ እኔ ላይ ዓይንሽን ከጣልሽ እኔን ይወስደኛል እና ትንሽ መኖር እፈልጋለሁ ምድር ላይ እና ተይኝ በቃ ዓይንሽን ከኔ ላይ አንሺ እላታለሁ። በቃ እንትን አትበይኝ፣ በቃ አልፈልግም እላለሁ። ዓይንሽን በቃ ምን ስመጣ ቤት ስፍስፍ ትላለች። ምን ልብላ፣ ምን ልስራልህ ምናምን እኔ አልፈልግም በቃ እንደዛ አይነት ነገር እላለሁ። እኔ የእግዚአብሔር ነኝ፣ እግዚአብሔር ስፍስፍ ብሎልኛል። በቃ የአንቺ አልፈልግም፣ የአንቺን መንሰፍሰፍ አልፈልግም እላለሁ። ልኖር እላለሁ። ዓይንሽን ከኔ ላይ አንሺ እላለሁ። ለምንድን ነው እግዚአብሔር ዓይናችንን እሱ ላይ እንድንጥል ይፈልጋል? ነገሮቻችን በእጃችን የያዝነው ነገር ጣዖት እንዲሆንብን አይፈልግም። ብዙ ሰው የእግዚአብሔር መንፈስ ከእሱ ላይ፣ ብዙ አገልጋዮች የሚታገሉት እኮ ለዛ ነው። ውጣ ውጣ ውጣ። በፊት ሲያልፉ አጋንንት የሚወድቀው አሁን ውጣ ውጣ ትግል ነው። ውጣ ውጣ ትግል። እንደገና ማስወጣታቸውን ለማወቅ ያናግሩታል። ሴጣን መች ነው የገባበት፣ መች ነው የተወለድከው ምናምን። ጌታ ኢየሱስ የት ጋር ነው የጠየቀው? መች ነው የገባው፣ መች ነው የተወለድከው ምናምን። ገና ሲያልፉ እኮ ነው እሱ ዱብ ዱብ የሚሉ ይሸሻሉ። ለምን? እኔነት ስለምንፈልግ፣ በቃ የሆነ ሰዎች ፊት የሆነ ነገር ስለምንፈልግ፣ የሆነ ነገር እንዲኖረን በቃ ሰዎች እንዲከተሉን ስለምንፈልግ፣ ንግድ ፍቃድ ማድረግ ስለምንፈልግ፣ እግዚአብሔር ደግሞ ንግድ ፍቃዷን ኤርምያስ 45:5 ይላቸዋል። አትፈልጉት ለራሳችሁ ክብርን አትፈልጉ፣ ለራሳችሁ መደመጥን አትፈልጉ። እኔ በእናንተ አልፌ ስሰራ እናንተ ደግሞ እኔ እንደዚህ ያደረግኩ አትበሉ ነው። Never።
ያንን ነገር ማድረግ የለባችሁ። በቃ እግዚአብሔር የፈለገውን ነገር ሊያደርግ ይችላል። እኔ ዝም ብዬ ስጸልይ የሆነ ሰው እዚህ ጋር የሆነ ሰው ወይ ከሆነ ነገር ቢፈወስ ፍራኦል ጸልዮለት ተፈወሰ ተብሎ ፎቶ ሊለጠፍ never, no። እኔ አይደለሁም እኮ ያልኩት። እኔ ዝም ብዬ ነኝ እኮ እቃ ማለት። አሁን እዚህ ጋር speaker አለ፣ ሁለት speaker አለ። Speaker ኡ ያለ ቲቪ ይሰራል? ቲቪ ወይ ደግሞ እዚህ ስልኬ እኮ speaker ኡን ካልሰራ አይሰራም። ለምን ሲባል ግዴታ የሚያስፈልገዋል፣ power ያስፈልገዋል። ስለዚህ እኛ speaker ነን። እኛ ምንም ነገር የማድረግ ብቃት የለንም። ለዛም ነገር ደግሞ እኛ ብቁ ስለሆን አይደለም፣ ጻድቅ ስለሆን አይደለም፣ እግዚአብሔር ስለወደደ ነው። እግዚአብሔር ለሌሎች ስለራራ ርኅራኄ ስለሚያደርግ እንጂ እግዚአብሔር ከኛ ጋርና ከነገራችን ጋር እኮ ተስማምቶ አይደለም። ከትዕቢተኝነት ያሳዝኑታል አይደል እንዴ? ዮናስን ሲልከው የነነዌን ሕዝብ አጠፋለሁ በ3 ቀን ሲለው ምን አደረገ እሱ? ተራራ ላይ ቁጭ ብሎ ዘመኑ አገልጋይ ቢሆን ካሜራ ተክሎ ምናምን ነው መልእክቱ የሚናገረው። ከዛ ነነዌ ስትጠፋ ተብሎ የእሱ ትንቢት ጠብ አይልም እንዲባል ማለት ነው። ይዞ ይመጣል። የሚያውቀው ቅላ በቀለለት ይላል። ቅላ በቀለለትና ዮናስ ቅሏ ስትመጣ ጥላ ስትሰራለት wow wow ምናምን ብሎ በቃ ዛሬ ጉድ ላይ ነው ብሎ እየጠበቀ እንዴት አድርጎ ይሆን የሚደባልቃት ብሎ ጥላ ስር እንዲህ እግሩን ሰቅሎ እያየ ጥሏ ደግሞ ወዲያው ትል መጣች አይደል የሚለው፣ ትል መጣ አጠፋች። አበደ። እዚህ ምን ነው ላልተከልከው፣ ላላጠጣ፣ ላልዘራኸው ለምን እንደዚህ ጨነቀ? ለምን ተበሳጨ? የጓጓለትን ነገር እንዴት አድርጎ እንዳስተማረው እግዚአብሔር ነው የምላችሁ። ትልቁ እግዚአብሔር ኢምንት ከሆነው ሰውዬ ጋር ቁጭ ብሎ እሱን ላለማስቀየም የመጣበት መንገድ እሱን ሊያስተምረውና ሳይከፋው እንዲሄድ ማለት ነው። እንላ የዘመኑ ጌታ አንድ ነገር ተናግሮኛል ይልና ይመጣል። በአደባባይ አዋርዷቸው ይላል። እግዚአብሔር የሚያዋርድ አምላክ አይደለም። ገመናን የሚናገር በጓዳ የሚናገር እንጂ በአደባባይ ካሜራ ተክለ በአደባባይ ተናገር አይደለም የሚለው። እያንዳንዱን ገመና እኮ ነው የሚናገሩት። እንደዚህ አይነት እግዚአብሔር አይደለም ያለው። እግዚአብሔር እንደዚህ አይደለም የሚያደርገው። እግዚአብሔር በጆሮ ነው የሚናገረው ለሰውየው ራሱ ችግር ካለ ተጠንቀቅ ብሎ እንጂ በሚዲያ ህዝብ እንድናይ እኛ ቁጭ ብለን wow ብለን እንድናይ አይደለም። ነገ ሰውየው ቀና ብሎ እንዳይሄድ በእግዚአብሔር እንዲያዘን እንዲጸጸት ለምንድን ነው እንደዚህ የሆንኩት እንዲል የሚያደርጉ ብዙ አገልጋዮች አሉ። ለእናንተ እግዚአብሔር 45:5ን ይሰጣል። ኤርምያስ 45:5። ለራሳችሁ መሰማትን መደመጥን ለራሳችሁ ክብርን አትፈልጉ። ከምንም ነገር በላይ እግዚአብሔር ይበልጣል። ለራሳችሁ ክብርን አትፈልጉ። ለራሳችሁ መደመጥን አትፈልጉ። ለራሳችሁ ክብር፣ ለራሳችሁ መሰማትን፣ ከበሬታን፣ መታጀብን አትፈልጉ። ምን ይጠቅማችኋል? እግዚአብሔርን የሚያክል አምላክ የሚያወራ ሰው ለምንድን ነው የምድርን ክብር የሚፈልገው? ለክርስቶስ የሚኖር ማንነት ያስፈልጋል። የእግዚአብሔር ክብር በደንብ እንዲገለጥ። ለዛ እኮ ነው እግዚአብሔር ክብሩ የማይገለጠው። ምክንያቱም ሰው ትንሽ ሲያሳየው ያችን ወደ ንግድ ፍቃድ ነው የሚቀይራት ቶሎ ብሎ። ገና እኮ ብዙ እኮ አልተገለጠም።
የሆነ የሚያነክስ ሰውዬ ዳነ። አንድ አይኑ በደንብ ማያይ ሰውዬ ተፈወሰ። አለቀ በቃ። ንግድ ፍቃድ ይወጣል፣ ጨረሰ። እዛ ከዛ መንፈስ ቅዱስ በመገረም ነው የሚያየው። ሰማይ ቢከፍትለት እና ቢያይ ምን ሊሆን ነው? እግዚአብሔር ከዚህ በላይ ምድሩ እንዳትባረክ፣ ከዚህ በላይ ክብሩ እንዳይገለጥ እኮ የምናደርገው እኛ ራሳችን። ለምን ሲባል ገና ትንሽዬ ገና starter የሆነች ሽልጦ በማር ተቀብቶ ሲሰጠው ያብዳል፣ ሰው ያብዳል። የበሰለና የጣፈጠ ነገርማ ቢያበላ ምን ልትሆን ነው? ከተማውን ነው የምታቃጥለው። ገና እኮ ነው፣ ገና ሽልጦ አለች አይደለ? ትኩሶ እሷ ማር ቀብቶ ነው የሰጠው። በእሷ ያብዳል። በእሷ V8 ይገዛል። በእሷ bodyguard ይቀጥራል። በእሷ ብዙ ነገር ያደርጋል። በእሷ አገር ይያዝልኝ ይላል። እግዚአብሔር እንደዛ አይነት አምላክ አይደለም፣ አይፈልግም። እሱ አትብሉ፣ አትጠጡ፣ አትልበሱ፣ አይመርባችሁ አይደለም። አትነግዱበት የእግዚአብሔርን ቃል። በእግዚአብሔር ቃል ትምክህት አታርጉ፣ አትታበዩ፣ በኩራትም አትናገሩ። እንደዚህ አደረግኩ ብላችሁ በኩራት አትናገሩ። ፈወስኩ እኮ አትበሉ። እናንተ መፈወስ አንችልም፣ እኛ መፈወስ አንችልም። የሚፈውሰው እግዚአብሔር መንፈስ ቅዱስ እንጂ እኛ መፈወስ አንችልም። እኛ ማስመለጥ አንችልም። እኛ እጃችንን ስለጫን ምንም የሚፈጠር ታሪክ የለም። እግርህንም ብትጭን፣ እኔ አሁን እጅ ብጭን እግር ብጭን ምንም የሚፈጠር ነገር አለ? ምንም አይፈጠርም ከድካም በቀር ሊያም ይችላል። ራሱ ግን እግዚአብሔር ግን ከሆነ እጅ መጫንም አያስፈልግም። ቃል ራሱ ይፈውሳል። ቃል ራሱ ይጠግናል። እግዚአብሔር ራሱ ይሰራል። ለምን? የስራው ባለቤት እግዚአብሔር ስለሆነ። እግዚአብሔር ደግሞ ከኛ ኃጢአት ጋር አይስማማም። እየተስማማ ያለው የሚያዝንላቸው ልክ እንደ ነነዌዎቹ ግራና ቀኝ ለይቶ የማያውቁ ግራ የተጋቡ በጭንቀት ውስጥ ያሉትን እግዚአብሔር ስለሚወድና ስለሚራራ እንጂ ከኛ ድርጊት ጋር ተስማምቶ እኮ አይደለም። ተስማምቶ አይደለም። በጣም ብዙ ድፍረት የምንዳፈር ሰዎች እኮ አለን። እግዚአብሔር ድምፁን እየሰማን እያወቅነው በጣም ጥግ ድረስ የምንዳፈር እኮ አለን። ያኛው በጣም ከባድ ነው። እግዚአብሔር በምህረትና በቸርነት ካልጎበኘን በስተቀር it's not easy, it's not easy። በመፍራት ነው። ቃሉን እንኳ ስትቀበሉ እግዚአብሔርን በመፍራት በመንቀጥቀጥ ነው። እግዚአብሔርን የሚያክል መላእክቶች እንኳን ሊያዩት የማይደፍሩ፣ መላእክቶች በፊቱ መቆም የማይችሉ፣ የሚፈሩት፣ የሚንቀጠቀጡለት፣ እነሱ እንኳ በፊቱ መቆም እስኪያቅታቸው ድረስ ያለው እግዚአብሔር ነው አንተን ያወራ። ስጋ ለባሽ የሆንከውን ማለት አወራ፣ አማከረ። አብርሃምን ወዳጄ አብርሃም ብሎ ሲጠራው በጣም ደስ የሚለኝ እሱ ነው። ወዳጄ አብርሃም ሲለው እግዚአብሔር ነው ወዳጄ አብርሃም ብሎ ከዛ በኋላ እንኳ አማክሮታል አይደል? ሰዶምና ገሞራ ላይ ከእንትን ከማለቱ በፊት እኮ እግዚአብሔር አያውቅም እንዴ? አብርሃም ሲመልስልህ አንድ ሰውስ ባገኝ፣ አምስት ሰውስ፣ አራት ሰውስ እያለ ሲያስቆጥረው እግዚአብሔር እኮ ያውቀዋል እኮ፣ ምንም ነገር እንደሌለ እኮ ያውቃል። ግን አማክረው፣ አወያየው ማለት አማክሬዋለሁ እስቲ አብርሃምን ማለት ነው። ወዳጅ ስለሆነ እግዚአብሔር ወዳጄ ስላለው አማከረው። እግዚአብሔር እዚህ ድረስ ነው ራሱን በጣም he's very innocent። አስቡት እግዚአብሔርን ሰማይና ምድርን ከሰራ በኋላ በስንዝር የለካው እግዚአብሔር፣ ሁሉን ማድረግ የሚችል እግዚአብሔር፣ ሁሉን መስራት የሚችል እግዚአብሔር፣ ሁሉን አድራጊና ፈጣሪ የሆነው እግዚአብሔር ቁጭ ብሎ ከኛ ጋር ሲማከር፣ ፍራኦል ይሄን ነገር ላደርግ አስቤያለሁ፣ ምን ትላለህ? እንዴ እኔ ላብድ እችላለሁ ማለት እኔ ምን ብዬ ነው እሱም ማማክር? ዝም ብለው ውሰደኝና አጠገብ አድርገኝ እዛው ነው ምለው። ምን ብዬ ነው ማማክረው? ምንድን ምን ትላለህ? ስለ ራሄል ስለ ማህደር ምን ትላለህ? ምን ላድርግ ቢለኝ እኔ ጌታ ምን ላድርግ? በቃ ዝም ብለው ውሰደኝ፣ እንደዚህ አይነት ምክር ከምታማክረኝ አጠገብ ውሰደኝ ነው የምለው። በቃ እግዚአብሔር ሁሉን ቻይ፣ ሁሉን አድራጊ ነው። ሁሉን ፈጣሪ ነው። ያለ እግዚአብሔር አንዳችስ እንኳ ማንም ምንም ማድረግ አይችልም።
የራሱን ምግብ እንኳን መስራት አይችልም፣ መዋጥም አይችልም። እግዚአብሔር አብሮን ስላለ፣ የእግዚአብሔር መንፈስ ከኛ ጋር ስለሆነ፣ የእግዚአብሔር አብሮነት ስላለ ነው እየኖርን ያለ ነው፣ እየበላን እየጠጣን ያለ ነው እላለሁ።